ቀደም ብለን እንዳስተዋወቅነው የዛሬው ባለታሪካችን በጎዳና ህይወት ላይ ለ15 ዓመታት ቆይቷል። በዚህ ቆይታው ብዙ የሚያስከፉ የሚያማርሩ ነገሮችን አይቷል። ህይወት በተፈተነ ፈተና አልፋለች። እዛው ጎዳና ላይ አዲስ ህይወት ጀመርኩ ይለናል። ከብቸኝነት ወደ ጋራ ህይወት ወደ እሷ ያስጠጋኝ የጀርባ ታሪኳ ነው። ስሜቷን የገዛኝ ለእሷ የሚከፈለውን መስዋዕትነት ልከፍል ቃል ገባሁ ይለናል። የዛሬው ባለታሪካችን እዚህ ስቱዲዮ መጥተዋል።
እሷም 13 ዓመት በጎዳና ቆይቻለሁ ትለናለች። እሷ ሮጬ ሳልጠግብ ተጫውቼ ሳልረካ በድንገት አታለው ከቤተሰቦቼ ለይተው ሕይወት ባላጣጣምኩበት እድሜ እንደ ሰው ሳይሆን እንደ ዕቃ አርገው ደብቀው አመጡኝ። ጎዳናና የሴትነት ፈተና፣ ያ የልጅነት የጨቅላ ሕይወት በመጫወቻዬ ከፊደል ገበታ በመገናኛዬ ጊዜ ገላዬ ባልወለደ አንጀት እንዲሉ በጥቃት ውስጥ ራሴን ደብቄ ሕይወቱን ገፋው ትለናለች። ሁሉንም ከባለ ታሪኮቻችን
ራሳቸውን ያስተዋውቁና ይጀምሩልን። እንግዲህ ከአንቺ እንጀምር።
ያስታውቂናል።
ስሜ ሙሉፈታ ይባላል። እና እንትን በቃ ማለት እሷ ነች ያመጣችኝ። በመኪና ከኋላ ጀርባ ነበር ያመጣችኝ። እንደዚህ ጎማ በሚጫንበት በጀርባ በግ ምናምን በሚጫንበት ጀርባ ውስጥ አድርጋ ነበር ያመጣችኝ። ከዛ በኋላ እዛ ውስጥ ቁጭ እያልኩኝ እዚህ ውስጥ ከተናገርሽ ከመኪናው ላይ ትወርጃለሽ በማለት ተናገረች። ከዛ እሺ ብዬ እኔም ሕፃንነት ስለነበረብኝ ከመኪናው ላይ አልወረድኩም። ሰው አለ ቢልሽ እንኳን እንዳትናገሪ በማለት ስትነግረኝ እሺ ብዬ ዝም አልኩኝ። ከዛ እዛ ውስጥ ደረስን። ቤቷ ውስጥ ስንደርስ በመኪና ነው የሚወጡት፣ በመኪና ነው የሚገቡት። ሱቅ እንኳን ወጥቼ እንኳን እቃ የምገዛ ነገር የለም። ልጆቹን ነው የምጠብቀው። ከዛ ቤት ውስጥ ስገባ ሳንቲም በትና ቆጥራ አውቃ ማለት ነው በትና ፈተነችኝ። ከዛ ልጆቿን በማታስገባበት ቦታ ውስጥ ሁሉ እኔን ታስገባና ባኞ ቤትም ሁሉን ነገር ማጸዳው እኔ ነኝ፣ ልጅም አሳድገው እኔ ነኝ። እና በቃ ከልጆች ጋር እንኳን ስጫወት ህጻናቶች አሉና እኔም ህፃን ስለነበርኩ ስጫወት ህጻናቶቹን በቃ በጣም ትልቅ ነገር ናቸው። እኔ ግን በጣም ቆሻሻና ትንሽ ነው እንደሆንኩኝ ታረገኛለች። እናም ምግብ ከበልተው መታ ምግብ ሌላ ሰፊ ነው ቤታቸው ማለት ነው። እዛ ምግብ በልታ ከመጣች በኋላ በሌላ ነገር ከተናደደች በዘነዘና በቡና መውቀጫ ዘነዘና በማያስታውቅ ምልክት በሌለው ቦታ ላይ ትመታኛለች። ከዛ በቃ በጣም ስበድለኝ ከዛ ቤት ወጣሁኝ። ከዛ በኋላ በቃ አላውቀውም ሀገሩን፣ ግን እነሱ አንዋር መስጊድ በማለት ስም ስለሚጠሩ ሙስሊሞች ናቸው። ማህተቤንም በጥሰው ከዛ አንዋር መስጊድ ሲሉ ስለምሰማ አንዋር መስጊድ እያልኩ መጠየቅ ጀመርኩኝ። በሰዓቱ በቃ ያንን ቦታ እየጠየኩ እየጠየኩ ሲሄድ ብዙ ነገሮች አንዴ በዚህ ነው አንዴ በዚህ ነው ይሉኛል። ማውቀው ሰውማ ምንም ነገር የለም። ከሰውም ጋር መግባባት አላውቅም። ምክንያቱም እኔ ምንም ነገር የማውቀው ነገር የለም። እርቦሻል ሲሉኝ እንኳን ጠግቤያለሁ ነው የምለው። ምክንያቱም በሀገሩ ባህሪ ማንም ሰው ጋር መቀራረብም ምንም ማለትም አልችልም። ከዛ በቃ ወንዶች ምናምን ሲያስቸግሩኝ ጸጉሬን ተቆርጬ እንደ ወንድ ወንድ ለመምሰል እሞክራለሁኝ። እና ስተኛ እንኳን በቃ ምልክት እንዳይኖር በቃ ወንድ ነኝ እና ወንድ የሆንኩኝ ያህል እንዲሰማኝ ለሌሎቹ እንዳያውቁኝ የሚፈልጉኝ ሰዎች ሁሉ ሲመጡ በቃ እየተደበቅኩኝ ወንድ ሳይ አይምሮ በቃ በጣም ተጎድቶ በቃ ሰዎች የሚመጡት እኔን ፈልገው ለሌላ ነገር ለጥቃት ፈልገው ነው የሚመጡት ብዬ ስለማስብ እየተደበቅኩኝና ብዙ በቃ ማለት በቃ ከምገልጸው በላይ መደፈርም ቢባል ምንም አይነት ቢባል እኔ በማልችላቸው አይምሮዬ በማይችላቸው ሁኔታዎች በጣም ብዙ ነገር አልፌያለሁ።
የስንት ዓመት ልጅ ነበርሽ ስትወጪ ጎዳና ላይ?
ያን ጊዜ በጣም ህፃን ነበርኩኝ። ማለት እድሜም አላውቀውም ነበር በሰዓቱ ማለት ነው። ግን ምንም ጡትም ምንም የለኝም። ጸጉሬም በቃ normal ነኝ። ምንም ነገር አያስታውቅም። ህፃን ነበርኩኝ። ከዛ በሰዓቱ በቃ
ብዙ ነገሮችን አልፈሻል። እስቲ ወደ እሱ ደግሞ እንምጣ። አንተም ራስህን አስታውቅና አንተ እንዴት ነው ወደ ጎዳና የወጣው? አዎ አንተ ቀጥል፣ እንደዚሁ ንገረንና እስቲ እሷ ከመውጣቷ በፊት አንተም ጎዳና ላይ ነበርክ። እሷ ወደ ጎዳና ሳትወጣ ነበር።
ያው እኔ እንትን ወደ ጎዳና ህይወት የወጣሁበት እንትን ምክንያቱ ያው ቤተሰቤ ዝቅተኛ ነበር ህይወታቸው እና በዛ ላይ ደግሞ እንትን ተፈናቃዮች ነን። በዚህ ኢትዮ ኤርትራ ጊዜ ማለት ነው።
እና የዛን ጊዜ ነበር ተፈናቅለን የመጣ ነው። እዛ የነበርንበት አካባቢ ላይ በቃ ጥሩ አልነበረም ሁኔታዎች ሁሉ ማለት ነው። ወላ እንጀራ ሁሉ ዙረን ለምነን ምናምን ነበር የምንበላው። እና ቤተሰብ ጋር ደግሞ አባቴ ይጠጣ ነበረ ትንሽ። እና እዛ ሰፈር ደግሞ ወንድም ምናምን አልነበረኝም። እና የሌሎች ሰፈር ልጆች ጋር እየሄድኩ ነበር የማሳልፈው። እና ወደ ፒያሳ ምናምን ስሄድ ፒያሳ እንደዚህ street ላይ የወጡ ልጆችን አገኛለሁ ጎዳናዎች። እና ሌሎች ሊሰጡኝ ከሚችለው ፍቅር በላይ ነው እነሱ የሰጡኝ። ምልህ ነፃ ነው በቃ ምግብ አገኘ አብረን የምበላው ምናምን። እና በዛ ጓደኞች ጓደኞች ሆነን እና ዝም ብለን በቃ ወደ እንትን እንሂድ ወደ እንትን ስንሄድ ስንባባል እንመጣለን በቃ በእግራችን ልጆች ስለነበረን ማለት ነው። ወደ ጎዳና ህይወቴ እንትን የዳረገኝ እንትን በቃ አንድ አለማወቄ ሆኖ ሳለ እና ቤተሰብ በጣም ችግረኛ በመሆኑ ማለት ነው። እና ቤተሰብ ላይ ደግሞ የተረጋጋ ነገር አልነበረም። አባቴ ይጠጣል ምናምን የምንበላው ሁሉ አይኖርም። ወላውላ እንደዚህ ቆሎ ገዝተው የሚበሉ አሉ የሆነ መንገድ ላይ ምናምን ከነሱ ወላውላ ቆሎ እየለመንን ኪሴ ላይ አጠራቅሜ ምናምን ቤት ይሄድ ነበረ ድሮ። ያው ልጅነቴን ሳስታውሰው በጣም እጅግ ነው የሚከፋኝ፣ ይከብደኛል ለህሊናዬ። እና ብዙ ጊዜ ራሱ አባቴን ተወቃሽ ያደረገው ነበረ። የሚገባውን ክብር የሚገባውን ፍቅር አልሰጠሁትም። ለዛ ነገር አርፍጃለሁ፣ ይሄን ነገር ለመረዳት ማለት ነው። እሱን ነበር ተወቃሽ የማደርገው። አንተ ባትጠጣ፣ አንተ በትክክል ቤተሰቡን ብታስተዳድር ኑሮ እንዲህ አንሆንም ነበረ ምናምን ብዬ በቃ ሁልጊዜ ወቅሰው ነበረ። እና ቤት ውስጥ የሚታይ ነገር ምንም ተስፋ የለም። በቃ ማዘርም አቅሟ ደካማ ነው በጣም። እንደዚሁ ፋዘርም ይጠጣል፣ የሚያገኘው ተራ ነው፣ ተራ ነገር ነው። ብቻ በዛ በዛ የተነሳ ወደ ጎዳና ህይወት ወጣሁኝ።
አዎ፣ ሰዎች እንግዲህ ጎዳና ላይ ልጆችን ሲያዩ ወደ ጭንቅላታቸው የሚመጣው ነገር ያው ከእናንተ እንሰማለን በእርግጥና እናንተ ግን አሁን ጥሩ ህይወት ላይ ነው የምትገኙት ማለት ይቻላል። ምናልባት የልጅ ድምፅም እየሰሙ ያሉ አድማጮቻችን ግራ እንዳይገባቸው ከነ ልጃቸው ነው የመጡት። አሁን በትዳር እየኖሩ ነው የሚገኙት። አሁን ያስደመጥናችሁ ሁለት ሰዎች ማለት ነው። እንግዲህ ወደ ኋላ ነው ተመልሰን ትንሽ እናወራና ወደዚህ እንመለሳልና አሁን የጠየቅኩን ጥያቄ እስቲ ሰዎች ጎዳና ላይ ሲያዩ ምንድን ነው የሚያስቡት? ልጆችን ጎዳና ላይ ያላቸው አመለካከት ምን ይመስላል?
ያው እንደ የሰዎቹ አይነት ይለያያል። አሁን ብዙ ሰዎች እንትን የጎዳና ህይወትን መቼም በመልካም የሚያዩ ሰው የለም ብዙ ጊዜ ማለት ነው። በቃ ጎዳና ከተባለ ሌባ፣ የሆነ ውሸታም፣ አጭበርባሪ፣ በቃ ወጨበሪ ፈጣሪ ምናምን አድርገው ነው የሚያስቡት። ግን ያው እኔ እንደ እኔ ደግሞ ማለት የጎዳና ህይወት የጎዳና ልጆች ያው ሁሉም ልብ አላቸው። እንደ ሰው ያዝናሉ፣ እንደ ሰው ይከፋሉ። አንድ ሰው ሲናደድ የሚያደርጋቸው ነገሮች አሉ። የሆነ በህይወት ስትሰላች ተስፋ የመቁረጥ ስሜት ሲሰማ የምታደርጋቸው ነገሮች አሉ። እነዛ ነገሮች ሰብሰብ ብለን በምናወራበት ሰዓት ጀብዱ ሊመስል ይችላል። ሌላ ሰው የማያውቅ ሰው ደግሞ አጠገባችን ሆኖ ሲሰማ ፍርሃት ሊያድርበት ምን አይነት ጨካኞች ናቸው ምናምን ሊል ይችላል። ግን በቃ ጥሩዎች ናቸው። መጥፎ ነገር ለማድረግ ፈልገው አያደርጉትም። አንዳንድ መጥፎ ነገሮችን ማለት ነው። እና እንደየሰዎቹ ነው አረዳድ፣ እንደየሰዎቹ አረዳድ ነው የሚል እዚህ ጋር እንትን የምትለው የሆነ ውስጥ መልካም መልካም የሆኑ ሰዎች አሉ። አሁን አቅርበዋቸው ቤታቸው ወላ ህይወታቸውን እስከ መቀየር ደረጃ ድረስ ከጎናቸው ቦታ ሰጥተዋቸው ስራ እንዲሰሩ በሆነ በሆነ ነገር support እያደረጓቸው ከዛ ጥሩ ውጤት ሲያመጡ የሚያዩቸው ሰዎች አሉ። ገብቶሻል? ያንን ነገር ግን ማድረግ የማይችሉ ሰዎችም አሉ። በክፋት ብቻ አይተው ወላ ውሃ የሚደፉ አሉ። እንትን ላይ ግር ስላለን ብቻ ፖሊሶች ወራውላ ማለት ነው። ፖሊስም አለ። አሁን ስለ ጎዳና ልጆች ያለው አመለካከት የተለያየ ስለሆነ በቃ በሆነ ነገር ተበሳጭቶ ከቤቱ ወጥቶ ምናምን ትንሽ ጎስቆልቆል ያለ መንገድ ላይ ምናምን ቁጭ ብሎ ካየ አሁን እሱ የወጣበት ከቤቱ የወጣበት የመጣበት መንገድ ምናምን በጣም አስቸጋሪ ነው። ቅስሙ ሁሉ ተሰባብሯል። ጥገጋ ቁጭ ብሏል። ገብቶሃል? ማንም ሊያደምጥ ስለማይችል አንዳንድ ጊዜ ብቻ ራስን ለማዳመጥ ትሞክራለህ። በዛ ሰዓት ቁጭ ስትል እንኳን ይህንን የማይረዱ ፖሊሶች መጥተው በቃ ክፉኛ ይመቱታል። ገብቶሃል? ያንን ወደ ሌላ ነገር መግፋት ማለት ነው።
አሁን ማህበረሰቡ ከማህበረሰቡ እየተገለለ እንደ ማህበረሰብ እየጠላ አሁን ማንም የጎዳና ልጅ ወይም ጎዳና የነበረ ፖሊሱን ብትለው አይሆንም፣ አበደን አይሆንም፣ በተአምር ማለት ነው።
እንደው እዚህ ጎዳና ህይወት ላይ ያው እንግዲህ ያው መቼስ ያለ ምክንያት የሚሆን ነገር አይኖርም ብለን እናስባለን። ግን እንደው ጎዳና ህይወት ውስጥ ስትኖር ብዙ አስቸጋሪ ነገሮች ይገጥማሉ። አንተ እንደ ወንድ በተለይ ጎዳና ላይ ሴቶችም አሉና ሴቶች ላይ የሚደርሳቸውን ጥቃቶች እንዴት ታያቸዋለህ? እስቲ ካፍታ ቆይታ በኋላ።
ከጎዳና ህይወት ተነስተው አሁን ያሉበት ደረጃ ላይ ደርሰዋል። እንዴት የሚለውን ከነሱ እንሰማለን። ሙሉ ወደ አንቺ ልመለስና እንግዲህ ቀደም ሲል ብዙ ነገሮችን ጎዳና ላይ እንዳየሽ ነግረሽናልና መጀመሪያ የወጣሽበት አጋጣሚ እንደዚሁ ነግረሽናል። ግን እስቲ የመጀመሪያው በጣም አስከፊው ምክንያት የመጀመሪያ የወጣሽበት እለት ምን ይመስል ነበረ? እስቲ የመጀመሪያ የወጣሽበት ቀን።
የወጣሁበት ዕለት በቃ ማታ ነበረ። ማታ ነበር፣ በጣም ጨለማ ነበር። ሰፈሩንም አላውቀውም ነበር እና በማታ እየጠየቅኩ ነበር የሄድኩት። ግን የዛን ቀን ሌሊት ምንም አልሆንኩም። በበነጋታው በቃ እንደዚህ ቁጭ ብለው የሆነች ልጅ መስጊድ አጠገብ እዛ የሚባለው መስጊድ ጋር ደረስኩኝ። ከዛ የሆነች ልጅ በኦሮምኛ ሲያወሩ ሰማችና እኔ ደግሞ ምንም አይነት ቋንቋ ኦሮምኛ አልችልም። ከዛ እሷ ሊደፍሩሽ እየተነጋገሩብሽ ነው እና ነይ እንሂድና walk እንብላ አለችኝ። ከዛ walk እንብላ ስትለኝ በጣም እርቦኝ ስለነበር ምግብ ነበር የመሰለኝ። እሷ ለካ ያለችኝ እንዙር ነበር ያለችኝ በእሷ ቋንቋ ማለት ነው። ከዛ በሰዓቱ አብረን ሄድን። ስንሄድ ስንሄድ ምግብ የለም ነበር። እሷም በቃ የሆነ ነገር አውጥታ ቡሌ ነገር አውጥታ አበላችኝ። ያንን ምግብ በላን። ከዛ እሷ ቤተሰቦች ጋር ይዛኝ ስትሄድ እናቷ የኔ ቢጤ ስለሆነች ሰደበቻት እና እየሰደበቻት ለእኔ ግን በቃ ጥሩ ነው እንኳን አመጣሻት ምናምን ነው ያለችኝ ብላ በመናገር ለእኔ እንትን አለችኝ፣ ቋንቋ ስለማላቅ ማለት ነው። ከዛ ለሆነች ልጅ እንኪ አንቺ ጋር ትሁን ምናምን ብላ ሰጠቻት። ከዛ እሷ ልጅ ደግሞ አብረኝ እየሄደች ማለት ነው ወደ ቦሌ ይዛኝ ሄደች እና ቦሌ ላይ ለሆኑ ወንዶች እንትን አለች ለነሱ ማለት ነው። ከዛ እነሱን እሷ ጠፋችብኝና እሷን ፍለጋ ስጠይቃቸው እና እሷ እኮ ያለችው እዚህ ጫካ ናት አሉኝ። እና እኔ ምንም አይነት ነገር አላውቅም፣ ጥርጣሬ፣ ምንም መጥፎ ነገር ምንም አላውቅም። ከዛ እሺ ብዬ ሄድኩኝ። ከዛ ፊታቸውንም አላየኋቸው ምናቸውንም አላየኋቸው፣ እንዴት እንደወሰዱኝ እንዴት እንደገባው እዛ ቦታ አላውቅም። ከዛ እዛ ጋር ተደፈርኩኝ በቃ። ከዛ ቦታውም ጠፋብኝ። እንደገና ተመልሼ እሷን ፍለጋ ነው የምፈልግ ያሉት። ያንን ያደረገችው ግን እሷ ናት፣ ልጅቱ ናት። ግን እሷን ነው እንደገና እየፈለጉ ያሉት። ልክ እሷ ልጅ ሳገኛት እንደገና እንደዚህ እንደዚህ እኮ አደረጉኝ ምናምን ስላት ውይ አንቺ ደግሞ ምናምን ብላ ነገሮችን በመሸፋፈን በቃ እሷ ስለምታውቅ ብዙ ነገሮች አንቺ እንደዚህ ብለሻቸው ነው ምናምን ምናምን ብላ ነገሮችን ሸፋፈነች። እንደገና ደግሞ በቃ በብዙ ነገር ያለ እሷ ቦታውን የማውቅ አይመስለኝም። እሷ እንደዛ እያስደረገችኝ ያለ እሷ ቦታ ማቅ ስለማይመስለኝ ዝም ብዬ እሷን ነው የምከተለው እንዳደረገች ብታደረገኝ ማለት ነው። በመጨረሻ ሰዓት ከእሷ ጠፋችኝና እሷም የራሷን ህይወት ስትኖር እኔ እንደዚህ በቃ እንደ ወንድ ጸጉሬን መቆረጥ ጀመርኩኝ። ምክንያቱም ያገኘኝ በቃ ወንዶች ሁሉ ለሌላ ነገር ይፈልጉኛል ብዬ አስባለሁ። እና ደግሞ ያን ነገር ያንን የሆንኩትን ነገር ሌላ ሰው የሚያውቁላ ይመስለኛል። ሰዎች ቁጭ ብለው ሲያወሩ ስለ እኔ የሚያወሩ ይመስለኛል። ስለ እኔ መጥፎ ነገር እኔ የሆንኩትን መጥፎ ነገር እያወሩብኝ ይመስለኛል። እና እዛ ጋር ሲሄድ ሌላ ስም ነው ያለኝ፣ እዛ ጋር ሲሄድ ሌላ ስም ነው ያለኝ። በየቦታው የተለያየ ስም ነው ያለኝ። ስምሽ ማነው ሲሉኝ እንደዚህ፣ ስምሽ ማነው ሲሉኝ እንደዚህ። ለምን በቃ በየቦታው አይምሮ ሌላ ነገር ነው እንትን የሚለው ማለት ነው። እና እንደዚህ ሰው ጋር እንኳን ቁጭ ብዬ በስነ ስርዓት እንደዚህ confidence ኖሮኝ ለማውራት አልችልም። አንገቴን ደፍቼ ወይ ደግሞ የሆነ ነገር እንደዚህ ወይ እንደዚህ እንደዚህ እያልኩ የሆነ ነገር እየነካካው ነው የማወራው። በቃ በስነ ስርዓት ቆሜ ሰው ማናገር confidence የለኝም በስነ ስርዓት ጋር እና እንደዚህ ነበር።
እሺ፣ ከታሪኩ ጋር የተገናኛችሁበት አጋጣሚ ምን ይመስላል? እስቲ ንገሪኝ።
ወይ ከሴትዮዋ ጋር
ከእሱ ጋር የተገናኘሽበት እስቲ።
ያ ከእሱ ጋር የተገናኘ ነው። እንደዚህ በቃ ወንዶችን በመፍራት የተነሳ ብዙ ጊዜ በቃ አንዱ እንደዚህ እንደዚህ የሆነ ወንድ ወንድ መስዬ ስተኛ ምናምን ካወቀብኝ ይመታኛል። ካለፍኩ ደግሞ በቃ እየሸወርኩ እየሸወርኩ በምኖርበት ሰዓት እሱ እዛ ቦታ ላይ አንዳንድ ሰዎች ምናምን እንትን ይላል ማለት ይጣላል ምናምን ሳየው ማለት ነው። እዛ ቦታ ላይ ሲጣላ ምናምን ያለው ከዛ ግድ በቃ አንድ ሰው መያዝ አለብኝ ብዬ አሰብኩኝ በራሴ ህይወት ማለት ነው። ለምን ያ ነገር አንድ ቀን የምታድርበት ነገር ከሌለ በጣም ያስፈራል። እኔ ሲመሽ ለእኔ በጣም ያስፈራኛል። ከመሸ እፈራለሁ። ቀን ግን የሚመሽ አይመስለኝም ስደሰት ማለት ነው።
ማታ ግን በጣም ነው የሚያስፈራኝ እና ከሱ ጋር ቁጭ ብዬ ምናምን ሳወራ እንኳን ሌላ ወንዶች ሲመጡ ከስጋት የተነሳ ተነስቼ ይሮጣለሁ። እንትና መጣ ምናምን ብዬ ሩጬ እሄዳለሁ። ሌላ ሰው ሳይ ማለት ነው ከመፍራት። ከዛ ከሱ ጋር ኑሬ እንደምንም ብዬ ራሱ እንደዚህ ልቆም የቻልኩት በሱ የተነሳ ነው። ከሱ ጋር የኖርኩት ማለት ነው። እና እሱ ነው ለእኔ ትልቅ ነገር የሆነው። ለምን እነዛን ሰዎች ይመታልኛል፣ እነዛን ሰዎች ይከላከልልኛል ብዬ ነው በመጀመሪያ ህይወት ያስኩት ማለት ነው እንጂ እኔ እንደ ሴቶቹ በቃ ወይ ፍቅርም አላቅም ወይም ደግሞ ምንም ነገር አላቅም። እኔ እንደዚህ እንኳን ወንድና ሴት እንኳን የሚያደርገው ነገሮች እንኳን ሳልፈልግና ያለ ውዴታና ገና እሱን እንኳን ሳላውቅ ነው ያ ሁሉ ነገር የደረሰብኝ። እና በቃ በሱ የተነሳ እንደዚህ ወንዶችን ጥላቻ አለብኝ። ግን ግድ ደግሞ ያንን ነገር ለመሸሽ ግድ ያስፈልገኝ ጓደኛ ነበር፣ እሱን ያዝኩኝ እና በዛ ምክንያት ነው።
ጎዳና ላይ እንግዲህ ብዙ ነገር ነው። ሰዎች ለጎዳና ልጆች ያላቸው አመለካከትም ልዩ ነው። አንቺ ደግሞ እንግዲህ እስቲ ጎዳና ላይ ብዙ ነገር ከማሳለፍሽ አንጻር ጎዳና በመውጣትሽ ተቆጥተሽ ታውቂያለሽ? ለመመለስ ወደ ቤት ሙከራ አላረግሽም ነበር?
ማለት እሷ ያመጣችኝ ጊዜ እኮ እኔ ቤተሰቦቼን አላውቅም፣ ከየት እንደመጣውም ምን አይነት ብሔር እንዳለኝም አላውቅም እኔ ማለት ነው። ከዛ የሆነ ሰዓት ሁሉ ስልክ ተደውሎ የሆነ እዛ አካባቢ የሚመጣ ሰው አለ፣ የእሷ የሚያውቃት ማለት ነው፣ እሷን የሚያውቃት ሰው አለ። እና በዛን ሰዓት ነው ያንን ሰው ከየት እንዳመጣች ትንገረኝ ምናምን ብዬ ላስጠይቀው ከጎጃም ነው ያመጣችሽ ብሎ ነገረኛ ሰው ማለት ነው። ከዛ እሺ በቃ ከጎጃም ነው ያመጣችሽ እና ትመልሰኝ እንዳመጣችኝ አልኩኝ እኔ ጎዳና ላይ ወጥቼ ካበቃ በኋላ ማለት ነው። ከዛ በኋላ ትመልሰኝ ስል አይ አሁን እንኳን እሷ ልትመልስሽ አትፈልግም፣ ከተፈለግሽ ትራንስፖርት እንስጥሽ ምናምን አለ።
መልካም እንግዲህ ያው ልጃችሁም እያለቀሰ ነው። እንግዲህ ያው ከቆይታ በኋላ እንመለስና እረፍት አድርገን እንመለስና እንቀጥላለን። ታሪክ ወደ አንተ ልምጣና ደግሞ እንግዲህ እሷን ለመጀመሪያ ጊዜ ያየህበት አጋጣሚ እስቲ አስታውሰኝ። እንዴት ነው? ምን ምን ይመስል ነበረ?
ያው እኔ ያገኘኋት እኔ ራሱ እንትን ጎዳና ህይወት ላይ ነው የነበርኩት እና በሰዓቱ እኔ ትንሽ የአእምሮ መታወክ ነበረብኝ። አመት ከ7 ወር ምናምን ታመሜ ነበር የተነሳው። 7 ጊዜ ራሴን ለመግደል ሙከራ አድርጌ ምናምን እና ከዛ ሁሉ እንትን ነው ከዛ ሁሉ ወጥቼ ከነበርኩበት ሀገር ክፍለ ሀገር ነበር የነበርኩት። ከክፍለ ሀገር ወጥቼ እዚህ አዲስ አበባ መጥቼ ነበረ እና እሷን ሳያት እኔ አድርጌ የምገምታት በቃ ቤተሰቦች ምናምን ያሏት እና ከቤተሰቦቿ ወጥታ ከተማው ላይ ዘና ብላ ምናምን የምትመለስ አድርጌ ነበር ማሰባት። እና ሳያት እንደውም በጣም በጣም ህጻናት፣ በጣም ህጻናት ግን በጣም ታሳዝን ነበር፣ በጣም ማለት ነው። እና እኔም በቃ ስታየኝ ራሱ እብድ አድርጋ ነው የምታስበኝ። እና በኦሮምኛ ኦቦሌሲ ምናምን እያልኩ ነበር የምጠራት እና አትቀርበኝም ምናምን ነገር። እና ሌላ እንትን ነበራት፣ የሆነ boyfriend ነበራት፣ የሆነ ከአንዱ ጋር ግዴታ መሆን ስለነበረባት ማለት ነው። እና እነሱ ደግሞ በቃ ለመጠቀሚያነት ነው፣ ተራ ሳንቲም ነገር ምናምን ማስቲሽ ይሰጧታል። በጣም ትነፋ ነበር ማስቲሽ ከአቅሟ በላይ ማለት ነው። እና የሆነ ጊዜ እንደውም በጀርባዋ ላይ ነው በ string ተመጦ ይወጣላት፣ ሳምባ ይቋጥራል ውሃ፣ ማስቲሽ የማስቲሽ ተጭ ነው ማለት ነው። እና ጋንጃ ሁሉም ነገር ትጠቃቀም ነበር። የሆነ ሰዓት ላይ እኔ እዛ ቁጭ ብዬ ነበር እና ማታ ላይ ነው የሆነ ከሆነች ልጅ ጋር ይመጡና ታናግረኛለች። ባሪያው ምናምን አለችኝ። እዚህ ጋር እንደር ጠብቀን ምናምን አሉኝ ሁለቱ ማለት ነው። ያው እሺ ምናምን አልኳቸው። እሷንም ያችኛይቱንም አስተኛው፣ እሷን በእኔ ጎን አረኩ አስተኛዋት። ከዛ ሁሌ ስንገናኝ ስለ background አታወራም ብዙ ጊዜ ጎዳና ላይ ሆነ ማለት ነው። ልክ ስትግባባ ነው፣ ከልብ ስትግባባ ወይም ያ ሰው ስላንተ ቦታ ሲሰጥህ የልቡን ይነግርሃል፣ life ኡን ይነግርሃል። እና እሷ ምንም አይነት ህይወት አትነግረኝም ነበር የዛኔ። በቃ ትመጣለች ምናምን፣ እዚህ ደርሼ ልምጣ ብላ ትሄዳለች ምናምን። ሳያት ግን በጣም ደንባራ ናት። የሆነ ስነ ልቦና ጉዳቷ ማንንም ሰው በጥርጣሬ አይን ነው የምታየው። ሊረዳት የመጣውንም ራሱ በሌላ እንትን ነው የምታየው። ይህን ነገር ደግሞ እኔ አልፌበታለሁ ይህንን ህመሙን ማለት ነው። እና next ላይ ምን ልትሆን እንደምትችል እንደዚሁ ገምቼ አውቀዋለሁኝ። በቃ መጨረሻዋም ማለት ነው። እና ያስኳት እና ላዋራት ሞከርኩ ምናምን፣ አትነግረኝም፣ ግን ብዙ ጊዜ አትነግረኝም። የሆነ ሰዓት ላይ ግን ነገረችኝ።
የዛን ጊዜ ደግሞ የሆነ ብር እየተሰጠ ነበረ፣ 3000 ምናምን ብር ማለት ነው። እዛ ጋ ያለው ልጆች፣ ጎዳና ልጆች ሲጠብቁ የነበሩት ያንን ገንዘብ ነው። ያን ገንዘብ አግኝተው የሆነ ወደ ቤተሰቦቻቸው ለመመለስ ልብስ ምናምን ቀይረው የሆነ የጀርባ ታሪካቸውን በልብሳቸው ሸፍነው ወደ ቤተሰብ ለመቀላቀል ነበረ እና ሁሉም በጣም ይመኘው ነበረ። የዛን ጊዜ ለእኔ በጣም ልዩ ቦታ ነበረው ሰውየው ማለት ነው፣ ያ የድርጅቱ የሚሰጠው ሰውዬ። እና እኔ እሷን እያዋሯት ነበረ አስቁሜ፣ እዛ የት አለ እያለ ነው። እኔ ለእሱ አልሰጠሁትም፣ በቃ ወደ እሱ ቦታ አልሰጠሁትም ነበረ። እሷ life ዋን ስትነግረኝ የመጣችበትን ቤተሰቦቿ ያው ከጎጃም ከአክስቷ ተደብቃ አክስቷ እየመታቻት ስለነበረ እየሮጠች ወደ እንትን ትሄዳለች፣ ወደ ጎረቤት። ጎረቤት ያለችው ሴትዮ ደግሞ ያው በማታለል ልጅነቷን ተጠቅማ ይዛት ሄደች። ይዛትበት የመጣችበት መንገድ ደግሞ ከመኪና ከኋላ ከኮፈኑ ስር ነበረ እና እንደዛ ነው የመጣሁት አለችኝ። እና እንዴት እንደተደፈረች፣ ህይወቷ እንዴት እንደሆነ፣ እንዴት እንደምትኖር፣ ቡና ለቅማ ቡና እንዲ መሬት ላይ በድበው ምናምን ሽጠው እንደሚያድሩ እና ማስቲሽ ምናምን ለምን እንደሚያደርጉ በቃ ከራሳችን ለመደበቅ ነው ምናምን ይሉኝ ነበረ። ከነገረችኝ በኋላ ግን በቃ እኔ እንትን ራሴን መሆን አልቻልኩም። ገብቶሃል? በቃ ስታያት እድሜዋና የደረሰባት ህይወት እኔ ስትነግረኝ አብሬያት እየሰማው ነበረ። አብሬያት ነበር እየኖርኩ የነበርኩት። መኪና ውስጥ ስትለኝ በሰዓቱን ሀሺሽ እጠቀማለሁ፣ በጣም ነበር የምጠቀመው። እና ያው ሀሺሽ ደግሞ እንደዚህ በቃ ጥልቅ የሆነ ስሜት እንዲኖር ያደርጋል። የሆነ ነገር እንትን ስትል እና ኮፈን ውስጥ አስገብተውኝ ስትል እኔ እዛ ውስጥ ገብቻለሁ። አብሬያት ኮፈን ውስጥ ነበርኩ። ወላውላ ሂዳ ስትደፈሩላ እዛ ምን እየተደፈርኩ ነው። በቃ የታሪኳ እስረኛ ነኝ። ላለፋታት በቃ ያ ነገሯ ገዛኝ። ያኔ እንትን ለሴክስ የምታነሳሳ አይደለችም እድሜዋ። ደግሞ ስታያት እንደዚህ ሙሉ ሴት አይደለችም። በቃ ወላውላ ልጅ የማን ልጅ ናት ሁላ ተብዬ አውቃለሁኝ። እና ሰው አታምንም። እኔ በእሷን ለማረጋጋት ጉልበት ሁሉ ተጠቅሜያለሁኝ። ወድጃት አይደለም፣ ፍቅር ይዞኝ አይደለም መጀመሪያ የነበረው ማለት ነው። የእሷን ህይወት ለማስተካከል፣ የእሷን ህይወት ጥያቄዋን ለመመለስ ነው። ያ ደግሞ ለእኔ እረፍት ስለሚሰጠኝ ወይም ደግሞ ለእኔ እንትን ይሆነኛል፣ በቃ ጥሩ ስራ እየሰራህ ነው የሚል የማበረታቻ ድምጽ ይመስለኛል ለራሴ ማለት ነው። እና ከዛ በኋላ ግን day to day እየሄድን እየሄድን ስንመጣ እሷ ስለማትፈልገኝ ነው። እኔ እወዳታለሁ፣ በጣም ነው የምወዳት፣ አይገልጸውም ሞላ ሁላ እንደዚህ። እና እሷ ግን እንትን careless ናት፣ በቃ ማንንም ስለማታምን ማለት ነው። እና ብዙ ነገር ብቻ ማንም ጋር ተደባደብኩ። ማንም በቃ እሷን ውላውላ የተናገራት አይደለም ሲያልፍ በወሲብ አመለካከት ተመስጦ ካያት እንኳን እጣላለሁ። ሌላ ቦታ ተጣልታ ተጣላውኝ ብላ ፊቷ ተናዳ ትምጣ፣ እኔ ከሷ በላይ ተናድጄ ሄጄ ተጣልቼ እመጣለሁ። እና እንደገና እንትን እያለች የሆነ ጊዜ እንደውም እኔ ጋር ነበረች እና ማንም ብታይ ማንንም እንዳትሮጭ አልኳት። እኔ ጉልበት ኖሮኝ አይደለም፣ የእሷ እንትን የእሷ መጎዳት ነው ኃይል የሆነኝ፣ እኔ በቃ ለእሷ ያለኝ ስሜት ማለት ነው። ሂጂ እንትን ይዘሽ ነይ ነው የሆነ ነገር በቃ ልታመጣ ወደ ላይ ሄደች። ወደ ላይ ስትሄድ እዛ አካባቢ የሆኑ ልጆች ነበሩ፣ ነይ ምናምን ብለው ስለምትፈራ አይተው የለበሰችውን ልብስ አውልቃ እንድታጠብ ቆሽሿል እጠቢ ምናምን ነገር ብሎ የማስፈራራት አላ በሷ እንትን ነው የነበረው የአእምሮ መታወኳ፣ የአእምሮ አለመረጋጋቷ አይደለም ቁጣ አዘል እንደዚህ በቃ በድምፅ እንኳን ጮክ ያለ ድምፅ እንኳን ያስደነግጣል። ይሄ ነገር ማለት ነው እንትን ይሄ አእምሮ መታወቁ ጮክ ያለ ነገር ሰው ግር ያለበት ቦታ ላይ ምናምን የመደነባበር ስሜት ምናምን ነው በሽታው። አታውቀውም አንተ እኮ ሌሎች ሰዎችም እንትን አይሉ በቃ ግን ሐኪም ጋር ስትቀርብ ነው ያ ነገር መሆኑን መድኃኒት ስታዘዝልህ ነው ቀስ እያልክ ነው እንትን የምትለው። ያለ መድኃኒት ደግሞ የሆነ ስነ ልቦናህን የሚጠግንልህ በቃ አንተ እንደምትችል፣ አንተ ጎበዝ እንደሆንክ፣ ቆንጆ እንደሆነች፣ ብዙ ነገር እንደሚጠብቃት ምናምን በዛ አይነት መልኩ ነው የታከም ነው ማለት ነው። እኔ እሷን ያከምኳት፣ እሷን ሳክማት እኔ እየታከምኩ ነው በሰዓቱ። እና ልብስሽን አውልቂ ምናምን ብሎ ያጥባት እንትን ታጥባለች ተሳቃ ብትጮህ ብትጠራኝ ራሱ ደርሳለሁ እኮ ገብቶሃል አይደለ? የሩቁኝ ደርሳለሁ። ግን አይምሮዋ ላይ ያለውን አሁን እንድትገምተው ብዬ ነው የነበረችበትን situation ማለት ነው። ከዛ ሄድኩኝ፣ እኔ ሄድኩ ሳያት ልብስ እያጠበች ነው። ምን ሆነሽ ነው ምናምን አልኳት እና መናገር እንኳን ፈርታለች። ልጁን ሁለት ልጆች ናቸው።
ከዛ እኔ በቃ የሆነ ጸያፍ ስድብ ምናምን ተሳድቤ እስከ መደባደብ ምናምን ደርሼ ልብስሽን ምናምን ያዥ አልኳት፣ ይዣት ሄድኩ። ከዛ ማንም ሰው እንዳይናገራት ምናምን አልኩ። ወላ ሁሉ ይህንን እንትን ብያለሁኝ፣ እኔ ወንድ አይደለሁም እንዴ ብዬ ማለት ነው። ይሄን ሱሬን ሁሉ አውልቄ ምናምን በቃ የሆነ መጥፎ ነገር ተናግሬያለሁ። ከዛ በኋላ ማንም ሰው ተናግሯት አያውቅም።
አንተም ጎዳና ላይ በእርግጥ ብዙ ነገር አሳልፈሃል። 7 ጊዜ ራሴን ለማጥፋት ሞክሬያለሁም ብለሃልና 7 ጊዜ ራስን ማጥፋት ሙከራው ወይስ ሀሳቡ ነው? ሙከራ ደረጃ ደርሷል።
ምን መሰለህ፣ እንትን ጎዳና ስወጣ በቃ ህፃን ነኝ እኔ እና ወላውላ ራሴን ያስተማርኩበት ዘዴ እንትን ነው፣ ይሄ ማስታወቂያዎች ናቸው። እንደዚህ የተለጠፉ የሱቅ እንትን አለ አይደል? ሱቅ እንትና shopping እንትን የሆነ በቃ የተለጣጠፉ ነገሮች ናቸው። በየመንገዱ ሳልፍ አንዷን አንዷን እያገጣጠምኩ ምናምን ልጅነቴ እንትን ነው በቃ የሆነ ሰው በጣም ነበር የሚያዝንልኝ እና እኔ ደግሞ ሰው ጋር ቀርብ ነበረ፣ ሰው ወድ ነበረ። ግን በቃ ልጅ ሁኜ በጣም ሱሰኛ ነበርኩ፣ የሀሺሽ ማለት ነው። ወላ ሁሉ የሚያቀርቡኝ ሰዎች ራሱ የሀሺሽ ሱሰኝነቴን አምነው ተቀብለው ነበር የሚያቀርቡኝ። እና ነፋለው ተራ ነገር ነው በቃ የሆነ ወረቀት እንትን እያልኩ እያነሳው ምናምን ነው። እና ፊልም አይ ነበር፣ እንድ ፊልም አይ ነበር። እንድ ፊልም ሳይ ደግሞ እንትን ከታች በቃ እንትን ነው የተማርኩበት አማማር ራሱ በጣም የሚገርመኝ ለራሴ አሁን ላይ ማለት ነው። እና ያው የከፋ ነበር ያ ሁሉ አልፎ የሆነ ሰዓት ላይ 2000 ላይ እድሜ 17 18 ዓመት ሞላኝ መሰለኝ እና ጥያቄ መጣ አይምሮዬ ላይ የሆነ እንዴት ነው እስካሁን ቤተሰቤን ሳላይ ምናምን አልኩኝ እና የሆነ ሰዓት ሄጄ ሳያቸው በቃ የመጨረሻ ተጎሰቋቁለዋል። ቤቱ ተቃጥሎባቸው ነበረ ምናምን የሆነ በጣም ድህነት የመጨረሻ በሽኖ እኛ ቤት በቃ በጣም ድሆች ነን። ገብቶሃል? የሆነ ላይፋችን ከባድ ነው። ሳያቸው በቃ ስነ ልቦናዬ በጣም እንትን የተነካው እና ተመልሼ መጥቼ እሰራለሁ ምናምን still ሳሙና እንኳን ማለት ነው የገላ ሳሙና እንኳን አጠራቅማለሁኝ። ይሄ ሳሙና የእነኛው ልብስ ማጠቢያውን ማጠራቅማለሁ። ያ ነገር የሚቀረፍ መስሎኝ ማለት ነው። ያለኝን የምችለውን ግን እልካለሁ። ከዚያ የሆነ ሰዓት ላይ የሆነ ጓደኛዬ ለምን እንደዚህ ራስን አሽሸህ ምናምን እነሱን ለመርዳት ከምትሞክር ለምን አብራቸው ችግራቸውን አትጋፈጥም ይለኛል። እና ይህም የተሻለ ሀሳብ ነው ምናምን ብዬ ሄድኩኝ። እዛ እነሱ ጋር መኖር ስጀምር በቃ እንትን አልሆነልኝም ኑሮ በቃ ከበደኝ በጣም። እና ሀሺሽ የምጠቀም ነበረ። እንደዚህ ጓደኞች የቤተ ክርስቲያን አብረን ሄደን ምናምን እነሱ ይጸልያሉ፣ መጸለይ ይችላሉ፣ ጸልየው ያለቅሳሉ። እኔ አበደን አላለቅስም። ምንም አይነት እንትን የለኝም። ማርያምን ሲሉ ማርያም ነው፣ ወላይ ሲሉ ወላይ ነው። በቃ ምንም እንትን የምለው ነገር ስለ ሃይማኖት ምናምን የማውቀው ነገር አልነበረም። እና የሆነ ጥያቄ ይፈጠራል በህይወትህ እና ለራስህ ስትጠይቅ የሆነ የባዶነት ስሜት ይሰማሃል። የሆነ በቃ ፓፉም አለው ተጽዕኖ አለው። ፓፍም በጣም ነበር የምጠቀመው እና ሰዎች puff የምትል ከሆነ ሀሺሽ የምነፋ ከሆነ የሆነ ተራ ሰው የሆነ በቃ ያንቋሽሹሃል ምናምን፣ አንተን ያርቁሃል፣ ያገሉሃል። ያ ተገቢ ነው። እርግጥ እኔ የማበረታታው ነገር አይደለም። ግን ያኔ የህይወትን ጥያቄ መመለስ ሲያቅትህ የምትገባባቸው ነገሮች አንዴ ትገባና አትወጣም፣ መልሰህ ሳትፈልግ ገብተህ ተመልሰህ ለመውጣት ትቸገራለህ። እና ያንን በጣም አበዛ ስለነበረ ለቤተሰቦቼ መሆን አልቻልኩም። ምንም አይነት ኃላፊነትም መውሰድ አልቻልኩም። እኔ ማነኝ የሆነ ትሳከራለህ፣ መጽሐፍ ቅዱስም አላቅም፣ ምንም ነገር አላቅም። እኔ ማነኝ ብዬ ስጠይቅ ባዶነት ስሜት ነው የሚሰማኝ። ያኔ ራሴን ጠላው። በቃ የሆነ ወላውላ እንትን ምግብ ስበላ አንተ እንጀራ ትበላለህ እንዴ ማትረባ ምናምን የሚል ስሜት አይምሮ ራሱ ይለኛል እንደዚህ እና ወላ አልበላም ወላውላ እና ደግሞ የሆነ በቃ ውሃም ልጠጣ ስል እንደዚህ አይነት ስሜት አለው። ይሄ አትረባም፣ ለማንም አትጠቅምም ምናምን የሚሉ ስሜቶች ናቸው የሚሰሙኝ እና ራሴን የጠላው የሆነ ሰዓት ላይ ሁሉም ሰው ወደዛ ሲሄድ የሚሰድበኝ፣ ወደዚህ ሲሄድ የሚሰድበኝ ይመስለኝ ነበረ። ከዛ በቃ ወደዛም ሲሄድ እደባደባለሁ፣ ወደዚህም ሲሄድ እደባደባለሁ። ወላውላ ተደፍቼ በእንቅልፍ እንደዚህ ተኝቼ ለነገሮች ለመታገስ እተኛለሁ በደረቴ። ከዛ በኋላ ቅጽበት ነው በቃ አይምሮ አያርፍም። በጣም ብዙ ነው የማስበው እና ብድግ ብዬ የሆነ ሰው እማታለሁ። እንደዛ ሲሆን ቤተሰብ ጋር ምናምን ብለው የሰፈር ልጆች ቤተሰብ ጋር ወስደው እንትን ይሉኛል።
ከዛ ቤተሰብ ጋር ደግሞ ታሰርኩ ምናምን፣ እንደዚህ አስረውኝ ምናምን ነገር በቃ ጸበል ምናምን እያሉ በየቦታው ይወስዱኛል ምናምን። እኔ በሰዓቱ ጸበል ሲወስዱኝ ወላውላ ወጥ ሲሰራ ጨው አነሰ ሲባል አይምሮዬ በቃ የሆነ ነገር ይፈጥራል፣ ሌላ ነገር ማለት ነው። እና በጣም እንትን የሆነ ስሜቶቹ ከባድ ነበሩ። እና እናቴ የሆነ ትሰራ ነበር የሆነ ሆቴል ውስጥ ጽዳት ስራ እና 218 ብር ነው ምናምን ነበር የሚከፈላት። እኔ ያው እዛ ደሴ ሁኜ እዛ በረንዳ ነበር የማድረው፣ ግን እሰራለሁ፣ በቃ እሰርቃለሁኝ፣ እቀማለሁ። ልክ የበዓል ቀን ወላውላ ሆኖ የሆነ ነገር ይዤ ሄጄ ሰጣትና 5 ደቂቃ እንኳን ቤት አልቆይም፣ ሰጥቼ ነበር የምሄደው። ከዛ ከታመምኩኝ በኋላ እሷ በጣም ተቸገረች። 218 ብር እየተከፈላት ወደ አራት ነው ምናምን ቤተሰብ ለማስተዳደር ሞከሩ እና አባቴ ሲሄድ ወደ ሌላ ቦታ እናቴ ቁጭ ብላ ትጠብቀኛለች። ሰው እንዳልጎዳ ማለት ነው። በቃ እዚህ ጋር ቁጭ ብዬ እዛ ጋር ያለው ሰው ስለ እኔ እያወራ ይመስለኛል እና ወጥቼ እጣላለሁ። እንደዚህ አይነት condition ነበረ። በዛ ሁኔታ ላይ ሁኜ ነው ራሴን ለመግደል የሞከርኩት።
እሺ፣ ወደ እሷ እንመለስ ደግሞ እንግዲህ ሙሉ አንቺ ከእሱ ጋር እስቲ እሱ እንዳለን ፍቅር የጀመራችሁበት አጋጣሚ ነበረና እሱን አሁን ትነግሪናለሽ። ግን የስፖንሰራችን መልእክት አድምጠን ስንመለስ ሙሉ ማብራሪያውን እፈልጋለሁ። ሙሉ ወደ አንቺ ተመለስኩና እንግዲህ እሱ ፍቅር ስትጀምሩ እንግዲህ መጀመሪያ እሱ ነበረ የፍቅር ነገሩን የጀመረውና አንቺ ለዛ ነገር ብዙ ወንዶችንም እንደዚህ ስለምጠረጥሪው ሰዎችን በጥርጣሬን ስለምትመለከቺ እንደዛ አይነት እይታ አልነበረሽም እና እንዴት ነበር የተጀመረ የፍቅር ታሪካችሁ?
ማለት በቃ በዛ ሁኔታ ነው የቀጠለው እና ዝም ብዬ እንደዛ ሲደባደብ እንደዛ ሲጣላልኝ ማመን ጀመርኩኝ። ቀስ ቀስ እያልኩ ማለት ነው ወደ እሱ መጠጋት ጀመርኩኝ። ለምን ሌላ ሰውን አይቼ በምሮጥ ሰዓት ምናምን ሂዶ ይጣላል፣ እንደዚህ አይደለም እሱ ምንም ማለት አይደለም፣ አንቺን ምንም ሊያደርግሽ አይችልም፣ አንቺ ማለት በቃ አንድ ትልቅ ሰው ነሽ ምናምን እያለ በቃ እኔን ማወደስና እኔን ከፍ ከፍ ማድረግ ጀመረ በሰዓቱ ማለት ነው። እና እኔ ስለ ራሴ ምንም አይነት ነገር በቃ ሰዎችን ሳይ በቃ በጥርጣሬ ስለሆነ የማያቸው እሱን ሁላ የሆነ ለሌላ ነገር ነው የሚፈልገኝ፣ ግን ግዴታ ከሱ ጋር መሆን አለብኝ ብዬ ነው አይምሮዬን ያሳመንኩት የነበረው። ግን ቀስ በቀስ በቃ አብረን መሆን ጀመርን። ያ ነገር ሁሉ ተቀርፎ ከሱ ጋር ሆነን ያው ሴትዮዋን ምናምን አገኛታለሁ። ሳገኛት እንደዚህ እንደዚህ ምናምን ስላት እንደ ማንኛውም ሰው ዝም ብላ አልፋኝ ነው ትታኝ የምትሄደው ማለት ነው። ያመጣችን ሴትዮ እንደምንም ነገር ማለት ነው። ምክንያቱም እኔ ምንም ነገር አልላትም። ምንም እንደዚህ ስለ ሕግ እንዴት ብዬ መናገር እንዳለብኝ ምንም ስለማውቀው ነገር ስላልነበር ማለት ነው። እንኳን ስለ እንደዚህ አይነት ነገር በራሴ መቆም የማልችል ልጅ እንደዛ ይሁን ብዬ ልናገር ሰው ፊትም እንትን ድፍረት አልነበረብኝም ከሰው ጋር ማለት ነው። ለምን ሰውን በቃ ሰውን እፈራለሁ። ለራሴ ገና ራሴን እየተጠራጠርኩ ነው ያለሁት። እንዴት ነው የማድረው ዛሬ፣ እንዴት ነው ነገ የምውለው እያልኩ ነው የምውለው ያለሁት። እና ሴትዮዋን እንዴት አድርጌ ነው እንትን ሰው ፊት ማቅረብ፣ እንዴት ነው እንደዚህ የሚል ሀሳብ ጭራሽ አይምሮ ውስጥ አልነበረም። ግን ያንን ማድረግ ትችያለሽ፣ እንደዚህ ማድረግ ትችያለሽ እያለ ሁሉንም ነገሮች በአይምሮ እንድቀርጽ ያደረገኝ እሱ ነው። ከዛም አብረን መኖር ጀመር። ይኸው አንድ ልጅም ወልደናል፣ አብረን እየኖርን ማለት ነው። እሱም እንደዚህ አይነት ነገር አለው። አንዳንድ ጊዜ ሰው የሚያወራበት ስለሱ የሚናገር ምናምን ይመስለዋል። ትክክል ነው እሱ ያለው ነገር እና በቃ እንደዚህ ነው።
አብሮ መኖርስ እስቲ ምን ይመስላል ታሪኩ? አንተ ንገረኝ።
ኧረ በጣም በጣም ደስ ይላል። እኔ እንትን ህይወቴ የጀመረው ማለት ነው የህይወቴ ጣዕም የጀመረልኝ ለእኔ ያው ለእሷ መኖር ስጀምር ነው። ሁሌ ማለት በቃ አንተ ሁሌ አንተ የማትጠቅም መስሎ ሊሰማ ይችላል፣ ግን የምትኖርለት ሰው ካለ በቃ አንተ ለእሱ ስትኖር ለአንተ መኖር ትጀምራለህ። የእሱ ደስታ ወይም የእሱ ስኬት በቃ እኔ በጣም በጣም ነው የምደሰተው፣ እጅግ በጣም ማለት ነው። ምንም የለኝም ምንም ነገር ማለት ነው። ግን ያው እግዚአብሔር ምስክሬ ነው። እሷ ስላለችኝና እሱ ስላለኝ በጣም ደስተኛ ነኝ፣ በጣም ማለት ነው። እና ደስ ይላል አብሮ መኖር። እንትን የምንጣለው ሁለታችንን፣ የምንደሰተው ሁለታችንን ምናምን እና ወላውላ ተጣልተን ይጂ ይጂ ምናምን ይጂ ተባብለን ምናምን እኔ እሷ ስትሄድ እኔ ከሆነ ይጂ ይጂ የምለው እሺ ብዬ እኔ ስሄድ ወላውላ ዙራ ታየኛለች ታውቃለህ። እሷም እኔም ዙሪያ አያታለሁኝ። በቃ የትም የትም ቦታ ብሄድ ከእሷ ጋር ሰላም ነኝ፣ የትም ቦታ ማለት ነው። የሆነ እኔነቴን የምታረጋጋኝ በቃ እኔ ራሴን ከማውቀው በላይ ማንም ሰው ከሚያቀኝ በላይ እሷ ታቀኛለች። እኔና እሷ ድምፅ ሳናወጣ እናወራለን፣ እንደዚህ ቁጭ ብለን ማለት ነው። አንተ ባለህበት ወላውላ ቁጭ ብለን እናወራለን፣ እኔና እሷ ድምፅ በሌለበት እንትን እና በጣም ደስ ይላል። ብቻ አብሮ መኖር ደስ ይላል። እንትን አይሰጥም እንጂ ምንድን ነው ነፍስ አይሰጥም እንጂ ነፍሴን ሁላ እንደ ስጦታ የምሰጠው ለእሷ ነበር።
ደስ ይላል። እንግዲህ ከጎዳናስ የወጣችሁበት አጋጣሚ እንዴት ነው? እንግዲህ አሁን ልጅ አላችሁ፣ ቤተሰብ ናችሁ፣ አንድ ቤተሰብ አላችሁና እንዴት ነው ይሄኛው ነገርስ ቤተሰብን መመስረት ከጎዳና ተነስቶ አይከብድም?
አሁን ያልነገርኩህ ነገር ምን አለ መሰለህ፣ እኔ መጀመሪያ አላማዬ የነበረው እሷ የእሷን ህይወት ለማስተካከል አይደለ የኔ አይነት ህይወት እንዳይገጥማት እምብል አካሄዷ አመጣጧ የኔ አይነት ሆኖ ጾታዋ ደግሞ ሴት ሲሆን የባሰ ነገር ይሆናል በሚል ነበረ እና ብዙ ሙከራዎችን አድርጌ ነበረ። የህይወት ጥያቄዎቿን ለመመለስ ሞክሬ ነበር። ያው እኔ በባች ወላውላ ያኔ አብረን ስንሄድ እንዲህ ሚስቴ ናት፣ እኔ እሷ የራስ መተማመን እንዲሰማት ሚስቴ ናት እንደዚህ ምናምን ላለው ግን ለዛ አይነት ነገር ብቁ አልነበረችም ያኔ ህፃን ስለሆነች ማለት ነው። እና እንትን አስገባኋት የሆነ እንድትማር ምናምን ሊያስተምሯት የሚችል ሰዎች እሷን ሊንከባከቡ የሚችል ሰዎች ምናምን ፈለግኩላት በጣም እና እዛም የሆነ እንትን አልተባለም። በቃ የተመቸ ነገር የለም። የእሷን ጥያቄ መመለስ አልተቻለም። ወጣች። ከዛ እንደገና ደግሞ የሆነ አብረን መሆን ጀመርንና አብረን ስንሆን ደግሞ በቃ እሰራለሁ ምናምን ስንጣላ እኔ ወፍ ዘራሽ ስለሆንኩ እኔ ቤተሰብ አልባ ስለሆንኩ ምናምን ምናምን ትላለች እና የምታስታውሳቸውን ስሞች እንትን ለማለት ሞከርኩኝ። የአባቷን ስም ምናምን እንደዚህ እና ፌስቡክ ላይ እንትን እሷ ያለችኝን ስም search ያደረኩኝ እና ደግሞ ዝም ብዬ ፌስቡክ ላይ የእሷ ሀገር ደብረ ማርቆስ ምናምን ጎጃም ያሉ ሰዎች ዝም ብዬ add አደርጋለሁኝ እና ለአንዳንድ ሰዎች እንትን በቃ የሆነ መንፈሴ ክፍት የሆነበት ሰዓት ላይ ስለ እሷ አወራለሁኝ። እንደዚህ እንደዚህ ነበረ፣ ምናልባት ያለበት አካባቢ እንደዚህ አይነት ነገር ካለ ምናምን እያልኩኝ አጠያይቅ ነበረ እና በዛ በዛ ምክንያት የሆነ ወደዛ እየቀረብን የሆነ በቃ እሷን ሳገኝ እኔ ለመኖር ነበር ስሞክር የነበረው ለመኖር ማለት ነው። ያው ስትኖር ደግሞ የሆነ በቃ target ታደርጋለህ፣ የሆነ አጭር አጭር አላማዎች ታደርጋለህ። እንዲህ ሰርተን እንደዚህ ብንገዛ ምናምን ምናምን እንባባላለን። የኔ ውስጣዊ እቅዴ ግን የሆነ የእሷን ጥያቄ መመለስ መጀመሪያ ትምህርት ማስተማር ነበረ። ከዛ ትምህርት ማስተማር ስል እኔን አልተቀበለችኝም። ገብቶሃል? እኔን ስላልተቀበለችኝ ማድረግ የነበረብኝ የእሷን ጥያቄዎች መመለስ ነው። ቤተሰቦቿን የምትፈልግበት ይኸው ሰዓት ላይ ስራ አገኘው እና እሰራለሁ። በቃ ያገኘሁትን እሰራለሁ እና እኔ account ላይ ምንም ነገር የለኝም። ብር ራሴን ስለማላምን ከተበሳጨው ሌላ ነገር ላደርገው እችላለሁ። አወጣና ብሩን በእሷ account ከፈትኩላት እና በእሷ ነው እንትን የምለው ሁሉ ጊዜ የማስቀምጠው። ከዛ የሆነ ሰዓት እየሰራሁኝ ቋሚ ስራ ወደ እንትን ላኳት ወደ ጎጃም። የምታስታውሽው በልጅነትሽ የምታስታውሽው area ላይ ሂጂና እዛ አካባቢ ሂጂ፣ ቦታውን በደንብ ስታይ የሆነ ትውስታ ሊመጣልሽ ይችላል ምናምን ብዬ ብር ምናምን ሰጠኋትና ሄደች። ያንን ለማድረግ በጣም በቃ ያኔ በቃ አሳምንባት ጊዜ ነው የለቀኳት። በቃ ተማመንኩባት፣ እንድትሄድ ፈቀድኩ። ሄደች፣ አገኘቻቸው ቤተሰቦቿ እና በቃ ቤተሰቦቿን አገኘቻቸው። በስልክ አዋሯቸው። ወንድሞች ምናምን ነበር የነበሯት፣ ሁለት ወንድሞች ነበር የነበሯት። እነሱን አዋሯቸው ምናምን እና በቃ ምንም ቁብ አልሰጣቸውም። የእሷ መመለስ እንደውም የሆነ ነገር ያሳጣቸው ነው የሚመስለው። እንትን በቃ የሆነ የለም ሌላ ከእንትን ከምንድን ነው ይሄ በቃ ከመካነ አራዊት ምናምን የወጣ እንትን አለ አይደለ? እንደዛ አይነት ነገር አድርገው ነው የሚያዩትና ጥሩ ስሜት ሳይሰማት ሁልጊዜ ደግሞ ምንም ጥሩ ስሜት ካልተሰማት ወይ ምናምን መሸሽ ስትፈልግ ወደ እኔ ነው የምትመጣው።
እሷን እንጠይቃት እስቲ። ይሄ አሁን የሄደችበት አጋጣሚ ምናልባትም እሷ ስሜታዊ ነበረች በዛን ጊዜና የነበራትን ስሜት እሷን ብንጠይቅና ሙሉ አሁን አንቺ እሱ ላከሽ እንግዲህ የሚችለውን ነገር አድርጎ ተማመነብሽ እና ከዛ በኋላ ቤተሰቦችሽ እንድታገኝ ሄድሽ ወደ ጎጃም እና ደብረ ማርቆስ ነበር ወይስ?
ደብረ ማርቆስ ነው።
ደብረ ማርቆስ። እሺ ስትሄጂ እንዴት ነበር? እስቲ ከባስ የወረድሽበት አጋጣሚ ራሱ።
ማለት የሆነች ልጅ ነበረች እና እንደዚህ ከፍት ምናምን ያለበት ቦታ እንደዚህ እንደዚህ አይነት ቦታ ስላት ቦታም ማለት ነው እንደዚህ እንደዚህ ቀበሌ ነው፣ ቀበሌ 1 የሚባል ቀበሌ ነው አለችኝ። ከዛ እሷ እንዳለችኝ ያንን ቃል እንዳለችኝ ለምን እሷ ከጎጃም ነው ያመጣኋት ብላኛለች። ከዛ ያቺ ልጅ ደግሞ እንደዚህ እንደዚህ ያለበት ቦታ ብዬ ስነግራት ቀበሌውን ነገረችኝ። ልክ ከዛ ስወርድ ከባስ ላይ ስወርድ ቀበሌ 1 የሚባለው ቦታ የት ነው ብዬ እዛ ሄድኩኝ። እና አጋጣሚ ቀበሌ ቤት ምናምን ነበራት አክስቴ እናቴ ቤት ማለት ነው። እና እሷ ነበረች ታሳድገኝ የነበረችው። እናቴን እኔ አላውቃትም፣ ምን አይነት ሰው እንደሆነች ራሱ አላውቅም። ሞታለች እንደተባልኩ ነው የማውቀው። እና አባቴ ሞቷል ነው ያሉኝ፣ አላውቃቸውም ሁለቱንም ማለት ነው። ሞተዋል እንደተባልኩ ነው እንጂ የማውቀው ማለት ነው። ከዛ ሄጄ ሳናግራት አክስቴ ነች የምታውቀኝ የነበረው እና በአጋጣሚ ደግሞ እሷ ከሞተች 5 ዓመቷ ነው ምናምን አለኝ በሄድኩበት ሰዓት ማለት ነው። እና የአክስቴ ልጆች ናቸው። እነሱም ጋር ደግሞ ብዙም አንግባባም አንተዋወቅም ማለት እንችላለን። ለምን አክስቴ ብቻዋን ነበር የምትኖረው፣ እሷ ነበረች የምታሳድገኝ። እነሱ ወታደሮች ነበሩ። እኔ ብዙ ጊዜ የዛን ሰዓት ወደ ጦር ሜዳ ምናምን ናቸው ሰራቸው ነበር። በአሁን ሰዓት ግን ትዳር ይዘው አግብተዋል ሁሉም ማለት ነው። እና ሁሉም ወደ ሚስቶቻቸው ናቸው። እና እኔን ስለ እንደ በቃ መጣሁኛ የሆነ በቃ እዛ ያለች የእንትን የወንድም የአክስቴ ልጅ ሚስት ማለት ነው፣ ህፃን ልጅ ያለችው የአክስቴ ልጅ ማለት ነው። እና ህፃን ልጅ ያየውን ነው የሚያወራው በሰዓቱ ማለት ነው። እና እኔ ውጪ ስወጣ የሚያወሩትን ትሰማለች ያቺ ህፃን ልጅ ማለት ነው። እኔ ስመጣ እንደዛ ትናገረኛለች ገና በሄድኩበት ሰዓት ማለት ነው። እና ያንን ነገር አይቼ ማለት እንዳልነግረው ለእሱ ትዳር ነው ቤተሰብ ነው። እኔ ትናንት ነው የመጣሁት እንደዛ ማለትም አልችልም። እሱ የአክስቴ ልጅ ነው፣ ያ ደግሞ እሱ ቤተሰቡ ነው። በዛ ውስጥ እንደዚህ አሉኝ ብዬ ልናገርም አልችልም። በሰዓቱ ያየሁትን አየሁኝና ወንድሜ ጋር ደግሞ መጣሁ። ወንድሜ ጋር ስመጣ ደግሞ በቃ አየኝ። ከዛ በኋላ ምንም ሌላ ነገር የለም፣ አብረሽን ትኖሪያለሽ፣ እዚህ ትኖሪያለሽ ምናምን አለኝ። እሺ ምናምን ብዬ አብሬ ኖርኩ። ያለውን ነገር ሳይ ሁሉም ነገር በቃ ሚስቶቻቸው በመጥፎ ዓይን ነው የሚያዩኝ። ምን እንደሆነ እኔ ምንም የገባኝ ነገር የለም። እንደዚህ እንደዚህ ነገር የለኝም ምናምን ስላቸው ጭራሽ እኔ ብር ያለኝ ብዙ አመት ውጭ አዲስ አበባ ይኖርኩኝ ያህል ነው የተሰማቸው። እኔ ግን ምንም የለኝም። ለራሴ እንኳን መሳፈሪያ እንኳን እሱ ሰጥቶኝ ነው የሄድኩት። ያንን ህይወት የለ እንደዚህ አይነት ፊት ላለው ሰው እንዴት ብለህ ታስረዳለህ? በግልጽ ወደ እኔ ደግሞ ባህሪ ወደ ውስጥ ገብቶ ላልተረዳኝ ሰው እንደዚህ መንገር አልለመድኩም። በቃ ልክ ያመንኩት ሲመስለኝ ነው ለዛ ሰው መናገር የምችለው፣ የፈለገ ቤተሰብ ቢሆንም ማለት ነው። እኔ እንደ ድሮ በቃ እንደ ህፃንነቴ ነው የጠበቅኩት ሁሉንም ሰው ማለት ነው። ግን እንደዛ አይደለም በፍጹም ያገኘሁት እና አዲስ ባህሪ ስለሆነ በዛ ሰዓት ተመልሼ መጣሁኝ ወደ እሱ።
Okay፣ እሺ ስትመለስስ እንግዲህ ተመለሰች። አንተ ጠብቀህ ነበር እዛው የምትቀር ያህል ተሰምቶ ነበር ወይስ እንደምትመጣ እርግጠኛ ነበርክ?
እኔ እንትን ነው በቃ የተሻለ ህይወት የሚሰጣት ሰው ነው የምፈልገው የነበረው በሰዓቱ አይደለም። ቤተሰቦቿ ከኔ በላይ ሊወዳትና የተሻለ ህይወት ሊሰጣት የሚችል ሰው ቢኖር እንደ ባል እሰጣት ነበረ እሷን ከእሷ ህይወት አንጻር ማለት ነው። የኔ target የነበረውም እንደዛ ነበረ ውስጤ ሙሉ የሚያምነው ማለት ነው። እና ትመጣለች ብዬ በቃ አምንባታለሁ። በጣም ነው የምተማመንባት፣ በጣም አይገልጸውም። እና ሄደች። ከሄደች በኋላ ሁሉ እንትን ተፈጥሮ ነበረ። ስትሄድ እሷ በቃ ቤተሰቧን አገኘች እና የቤቱ ሴት እሷ ስለሆነች ቤተሰቤን እሰበስባለሁ፣ ቤተሰቤን በቃ እኔ ወንድሞቼን ምናምን የተበታተኑ እሰበስባቸዋለሁ እና በቃ ከአሁን በኋላ ላልመጣ እችላለሁ ምናምን አለችኝ እና ለጊዜው ነው የጎዳኝ ትንሽ ማለት ነው። ከዛ ሳስበው ትክክል ልትሆንም ትችላለች የሚለው ነገር አለ እና የሆነ በቃ እንትን እንደማትመጣ ነገር ነበረ። በሰዓቱ ደግሞ አባቴ በጣም ታሞ ነበር። ከዛ አባቴን አስታመምኩ ምናምን በቻልኩት መጠን። ከዛ አባቴ ሞተ። በቃ በዛ ሁኔታ ላይ ያለውኝ ሌላ እዛ ተመልሼ ስራ መስራት ጀመርኩ። ተመልሼ ስራ መስራት ጀመርኩና እንትን እዛ ያለችበት ሁኔታ በአግባቡ ምግብ ራሱ አይበሉም። እንትን ገጠራማ ስለሆነ ወይ ጠዋት ይበላና ከዛ ማታ ምናምን ነው የሚበላው።
እና እኔ ላክልኝ ምናምን ብላ ስልክ ሰጥቻት ነበረ። ስልኩ ተሰበረና ስልኩ ተበላሽቶብኛል በምን አገኛለሁ ምናምን አለችኝ። ያው እሷ ልታገኘኝ ባትፈልግም እኔ ላገኛት ስለምፈልግ ስልኩ እንዲሰራ ብር ላኩላት። ከዛ ለሁለተኛ ጊዜ ብር ስልክላት መጣች ተመልሳ ማለት ነው። እና ስትመጣ ደግሞ በጣም እንትን ዋዥቃ ነበረ። በጣም ከስታለች፣ ጠቁራለች ምናምን ነገር ምንም እንዳልተመቻት ያስታውቃል። እና ደግሞ እኔም የሆነ ሰዓት ላይ የዛን ጊዜ በቃ የእሷን ነገር ካሳካው በኋላ ትምህርቴንም ካቆምኩበት ያው በህመሙ ምክንያት ካቆምኩበት ትምህርቴንም እቀጥላለሁ ብዬ አስቤ ነበር። በቃ ብዙ ነገሮችን አላማ አድርጌ ነበረ። ከዛ ለእሷ ሆነ አላማው ማለት ነው። የኔን አላማ ረሳው፣ ለእሷ መኖር ጀመርኩ እና ተመለሰች። አብረን በፍቅር መኖር ጀመር። ያው እንደዛ ነው።
መልካም፣ እዚህ ጋር እናቆምና ማለት ከሱ በኋላ ብዙ ታሪኮች አሉ እና እሱንም በደንብ በማብራሪያ አድርገህ ነው የምትነግረን። አሁን ሙዚቃን ጋብዝና ተመልሰን እንመጣለን። አድማጮቻችን ሙዚቃን ጋብዛችሁና ተመልሰን እንመጣለን። ወደ ታሪኮቻችን እንመለስና እንግዲህ ጎዳና ላይ ብዙ ጊዜ የጎዳና ልጆች ከሚታሙበት ነገሮች መካከል በቀድ በምን ልበል በቃ በጣም ከፍተኛ የሚባል ሁኔታ የሚታሙት በሱስ ምክንያት ነው አይደለ? እናንተም ቅድም እንደነገራችሁኝ ይሄ የሱስ ህይወት ውስጥ ነበራችሁ እና ሱስ ምን ይመስላል? እስቲ ጎዳናና ሱስ ምንድን ነው የሚያገናኛቸው? ግዴታ ነው ወይስ ሰዎች ጎዳና ላይ ሲወጡ ተስፋ ስለሚቆርጡ ነው ሱስ ውስጥ የሚገቡት? የጎዳና ልጆችና ሱስ ለምንድን ነው እንደዚህ የሚቆራኙት?
ያው ሱስ አይጠቅምም፣ ምንም አይጠቅምም። ግን ያው እንትን ነው ያው የምትደበቅበት ቦታ ነው ሱስ ማለት ነው። እና ብዙ እንትን ወላውላ ብዙ ትደበቅ ትደበቅና ሱስ እየተጠቀምክ የሆነ ሰዓት ላይ ከዛ ከምትደበቀው ስሜት ጋር ስትገናኝ በቃ ለሰው አስደንጋጭ በሚባል ሁኔታ ልታለቅስ ትችላለህ። እና ብዙ ልጆችም አልቅሰዋል። ወላውላ እንደዚህ እኔ ከጀመርኩ ለምሳሌ የሆነ ground ላይ ሆነን ምናምን በቃ እያማረርኩኝ ስለ life ኤ ምናምን ለራሴ እየነገርኩኝ የሆነ እንደው ምናምን እያልኩኝ ካለቀስኩኝ በቃ እንትን እንደዚህ ይተላለፋል። በቃ ገባውን ሁሉ ሊያለቅስ ይችላል። እና ጎዳና ህይወት ያለ ሱስ ከባድ ነው። ገብቶሃል? የሆነ በቃ የምትደበቅበት ቦታ ነው። በቃ ወላውላ አንዳንድ ሰዎች ጫት አይመሽም ለቀኑ አይመሽም ምናምን ይላሉ። አዎ ራብን ለማስታገስ ትቅማለህ። ደግሞ ጫት ከያዝክ ወላውላ ጫት ከያዝክ ላትበላ ትችላለህ፣ ችግር የለውም። ያገኘ ሰዓት ተፍተህ ትበላለህ። እና ደግሞ በቃ እምልህ ያንቀሳቅስሃል ምናምን መደበቂያ ነው። ግን በአጠቃላይ ምንም ጠቃሚ ነገር የለውም። መደበቂያ ነው። ሁሉም ከስሜቱ የሚደበቅበት ነው፣ ከራሱ የሚደበቅበት ነው ሱስ።
ሙሉ አንቺስ እስቲ የምን የምን ሱስ ውስጥ ነበርሽ ጎዳና ላይ እያለሽ?
እኔ ጋንጃ አጭሳለሁ። ከዛ ደግሞ ማስቲሽ፣ ጫትም አይቀረኝም። በቃ ሱስ የተባለ ነገር ምንም የሚቀረኝ ነገር የለም።
እንዴት ነው የምታገኛቸው?
ሁሉንም እጠቀማለሁ። በቃ ማለት ብር የሚሰጠኝ ሰው አላጣም። እንደዚህ መንገድ ላይ ሲያዩኝ እንደውም ለልጃቸው ሙዝ ከገዙ ለእኔም ይገዙልኛል። እንደዚህ ማንም ሰው የማያውቀኝ ሰው ማለት ነው። መንገድ ላይ ዝም ብሎ አይቶ እንደዚህ ያደርጉልኛል። እና ያንን ብር በማገኝ ሰዓት ጓደኞቼ ጋር ምናምን በማገኝ ሰዓት በሚሰጡኝ ሰዓት በዛ ላይ ደግሞ ያው ትለምዳለህ። 1 ብር ሙላልኝ፣ 2 ብር ሙላልኝ የሚባለውን ነገር ትለምዳለህ። እኔም እንደሱ እንደሱ እላለሁኝ። ልክ ሲጠራቀምልኝ ወዴት ነው የምሄደው? ወደ ጫት። እና ጫት እየቃምኩኝ እንደዚህ ሙሉ ቀን አንድ ቀን ጀምሬ 3 ቀን ሙሉ የማልተኛበት ቀን አለ እና በሶስተኛው ቀን እንቅልፍ ይመጣል። ምንም ምግብ ሳልበላ ማለት ነው። ቀንም ስቅም ማታም ስቅም እንደዛው ስቅም እቀጥልና ልክ በሶስተኛ ቀን እንቅልፍ ይደፋኛል። በቃ እኔ ወላወላ አሁን ሳስበው በጣም ነው የሚገርመኝ። አሁን ላይ ምንም አይነት ሱስ አልጠቀምም፣ ምንም የለብኝም። በፊት ላይ ግን እንደዚህ አይነት ሱስ ነበረብኝ።
መውጣቱ እንዴት ነው? ከሱሱ ዓለም ከጎዳና ከወጣሽ በኋላ ሱሱ አላስቸገራችሁም? ለሁለታችሁም ጥያቄ ነው። አንቺ ጀምሪልኝ እስኪ።
እኔ በጣም ነው ያስቸገረኝ። ማለት የሆነ ሰዓት አስቸግሮኝ ነበር እና የሆነ ቀን እንደዚህ አንድ ጊዜ ሳቋርጥ፣ አንድ ጊዜ ሳቆም፣ አንድ ጊዜ ከዛ የሆነ ጊዜ በጣም ዝም ብዬ መቃም ጀመርኩኝ እስከሚሰለቸኝ ሳምንቱ ሙሉ መቃም ጀመርኩኝ ያለምንም ማቋረጥ ማለት ነው። ከዛ በኋላ ምግብ ሳልበላ ምንም ዝም ብዬ መቃም ስጀምር በጣም ከሳውኝ፣ ከመጠን በላይ ከሳውና ከዛ በኋላ ጫት የሚባል አስጠላኝ።
በህይወቴ ማለት ጫት የሚባል ምንም አይነት ነገር ሱስ አሁን አልጠቀምም። ሲጋራ ሲጀምር አላጨስም ነበር። ለምን ሲጋራ ማጨሱን አልችልበትም። ሀሺሹን ግን በጣም ነው የምችልበት። ከሚሳበው በላይ ነው የምስበው። እንደውም የሚቀለው ሲጋራ ነው፣ ግን እኔ ሀሺሽ ነው የሚቀለኝ ከሁሉም ማለት ነው። እና እሱን ሁሉ ነገር ሁሉንም አሁን ምንም ነገር የለብኝም። በቃ አሁን ትንሽ ያስቸግራቸዋል በጣም ብዙ ሰዎች ማለት ነው። እኔ ግን መጀመሪያም ቢሆን እኔ እንጃ በስትክክል ለሆነ ለመመሳሰል የገባኸው ነገር በዛው ይቀጥላል። እና እኔ አሁን አብዛኛውን ሰዓት ወንድ ለመምሰል የምሞክራቸው ጥረቶች አሉ። ሱሰኛም መስዬ ዱርዬ ነኝ ብዬም ለማለፍ የምሞክራቸው ነገሮችም አሉ፣ ብዙ ነገሮችም አሉ በዛ መሀል ማለት ነው። እና አንድ ጊዜ ደግሞ ተዋለሁ ብዬ ራሴን አሳመንኩኝ፣ ተውኩኝ በቃ። አሁን
ምንም ሱስ የለም። ታሪኩ አንተስ ሱስ እስቲ ከሱሱ ጋር በተገናኘ?
እኔ ሱስ ከማስቲሽ ውጪ ሁሉንም እጠቀም ነበር። እንትን ጋንጃ ምጠውዝ ነበር፣ ሲጋራ ማጨሳለሁ፣ እጠጣለሁ፣ መጠጥም ያው ፒን እጠጣለሁኝ፣ ቢራ ምናምንም እጠጣለሁ። ግን እንትን አያሰማኝም ነበር ድሮ ፒንና ጋንጃ ብቻ ነበር የምንጠቀመው። አረቂም በሱ በሃይላንዷ በትንሹ ሃይላንድ ሙሉ ይዛለሁ። ከዛ ካለኝ ብር ጉዳይ አይደለም፣ በቃ የሀገር ጋንጃ ገዛለሁኝ። Dread ኡን ብቻ አለ የሚባል ዋና ዋናውን እንትንልና የሆነ ግራስ የሆነውን ለሌላ ሰው ምናምን friend ኦች ሲመጡ ምሰጠው አደርጋለሁ። ግን በጣም ረጅም ሰዓት እነፋ ነበር እና ground ውስጥ ገብቼ ወላውላ በዚህ ሻይ ያፈላው ጫቱን ቅማለሁ። ከዛ ሲጋራ እንትን ፓፉ ሲበዛብኝ በጫቱ አበርደዋለሁ፣ ጫቱ ሲበዛብኝ በፓፉ አበርደዋለሁ። እና በቃ ምንም እንትን ጋብሳ የለም፣ በቃ እንቅልፍ የወሰደ ሰዓት ምናልባት እና 10 ሰዓት ላይ ደግሞ ልክ alarm አለው፣ ራሱ alarm አለው፣ ብድግ እላለሁኝ። እዚሁ አይምሮ ውስጥ አለ፣ በቃ ያስነሳል ራሱ። ከዛ የሆነ ቦታ ሄደህ ትሸበልልና ትነፋለህ ምናምን እና በጣም እንዱ ደግሞ ቶሎ ተበሳጭ ነህ በጣም በብዙ ነገር ማለት ነው።
ከባድ ያንተ ከባድ ይመስላል ለመውጣትም ከሱሱ እና እንዴት ነው የወጣህበት?
አዎ reason ኤ እሷ ናት። እንትን ምግብ ሳልበላ የሆነ ሰዓት ጠዋት ላይ እንነሳለና እስከ 4 ሰዓት ድረስ ምናምን እኔ ሀሺሽ አግኝቼ ሀሺሽ ነፍቼ ምናምን ከነፋው በኋላ mood ኡን አፍታትቼ ምናምን ካልሆነ በቀር እሷ ምግብ አትበላም። እና የሆነ ሰዓት ላይ አንተ እኮ puff ብለህ mood ካልተፋታ ምናምን 4 ሰዓት 5 ሰዓት ካልሆነ እኮ እኔን አታበላኝም፣ ስለ መብላቴም ጉዳይ አይደለም ምናምን ነገር ብላለችኝ። እና የዛኔ በጣም ስሜት ነካው እና የሆነ በቃ የዛኔ ነው ያቆምኩት አይደለ ነዚህ አዎ የዛን ጊዜ ያቆምኩኝ። ከዛ አልተመለስኩም ወደ ፓፉ በእውነት በዛው ቀረው። እና ደግሞ የሆነ ሰዓት ላይ እሷም ስትነፋ አንዳንዴ በፈቃደኝነት ላይ አብረን እንነፋ ነበር የሆነ ሰዓት ላይ። ከዛ የሆነ መንፈሳዊ ነገር ምናምን church ምናምን እንሄዳለን ምናምን እና ጥሩ አይደለም በዚህ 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 ጥሩ አይደለም ምናምን እየተባባልን አሁን ተፋተነዋል። በቃ ሀሺሹ ነው።
አሁን ልጅ ማሳደግ ላይ እንደሆናችሁ ነው እኔም እያየሁ ያለሁትና
አዎ አሁን እሱ ላይ ሱሳችን ልጃችን።
ወደ እሱ ከመምጣቴ በፊት ግን ታሪኩ አንተ ጎዳና ላይ ያሉ ሌሎች ልጆችንም የህይወታቸው መቀየር ምክንያት ሆነሃል። የእሷም ህይወት ብቻ አይደለም እና ወደ በኋላ ላይ የምናስገባውም ሰው አለ እዚህ ስቱዲዮም በስልክም ለማስገባት እንሞክራለን ከቀየርካቸው ሰዎች መካከል ማለት ነውና እንግዲህ እንደዚህ እንደዚህ አይነት ነገሮችን እንጫወታለን። መልእክት እንስማምና ተመልሰን ስንመጣ ስለ እነዚህ ልጆች እናወራለን። ታሪካችንን ስንቀጥል እንግዲህ ታሪኩ ቀደም ብለን እንደገለጽ ነው በጎዳና ህይወት ውስጥ ብዙ ሰዎች አሉ፣ ብዙ ወጣቶች አሉ ማምረት የሚችሉ፣ ቅድምም ስታወራ እንደሰማሁት አቅም ያላቸው ሰዎች አሉ፣ እድሉንና ተስፋ ስላላገኙ ነው ስትል ነበርና አንተ ደግሞ በእንደዚህ አይነት ነገር ላይ ሰርተሃል። ከባለቤትህም ውጪ ሌሎች ህይወቶችን ለመቀየር ብዙ ሙከራዎችን አድርገሃል። እስቲ ካረካቸው ሙከራዎች የሞከርካቸውም አሉ አይደል?
አዎ
የስልክ መስመራችን ላይ አንድ ሊያናግራችሁ የሚፈልግ ሰው አለ። በእርግጥ ከሱ በኋላ እንቀጥለዋለን። Hello፣
Hello
ጤና ይስጥልን።
አዎ ይስጥልኝ።
እንግዲህ እነሱን ለማናገር ነበር የገባሽው። ምን መልእክት አለሽ እስቲ ለእነሱ? መልእክትሽ ምንድን ነው? እነሱን ማናገር ትፈልጊያለሽ?
አዎ መልዕክቴ በቃ ይህንን ህይወት አልፋችሁ እዚህ ደረጃ በመድረሳችሁ በጣም ደስ ብሎኛል።
ታሪኩ በጣም አሳዛኝ ነው። ከእኔም ጋር ይገናኛል ይህ ታሪክ ማለት ነው። የእሷ ታሪክ መጀመሪያ የደረሰባት ከእኔ ጋር ይገናኛል።
አንቺ ጎዳና ላይ ነበርሽ?
አይደለሁም። ያው ግን እናቴ ጠፋች። ከዛ ከትምህርት ቤት ስመጣ 7 ዓመት ውጭ ሀገር ኖራ ነበር። ከዛ ከመጣ በኋላ ከአባቴ ጋር ግጭት ኖሮ ጠፋች። ከዛ ቤት ስመጣ የለችም። ከምሽቱ 3 ሰዓት ነበር፣ 4 ሰዓት ላይ የምሄድበትን አላውቅም ነበር። ስለዚህ የሆነ ወንድ አገኘ፣ በቃ ይገናኛል ከእሷ ጋር። አሁንም ያለሁበት አልወጣ እንጂ ህይወት አስቸጋሪ ነው። እሱ ለእሷ ብሎ እንደዚህ ብሎ በቃ ሞራሏን አድሰው እዚህ ደረጃ በመድረሳቸው ለእኔ ደስ ብሎኛል። በፊትም አስታወሰች፣ ግን ለማውራት ይከብዳል።
መልካም። ከእነሱ ህይወት እንግዲህ ተምረሻል ማለት ነው።
ተምሬያለሁ። ዛሬ ራሱ እኔ አስቤ ጎዳና ዳር ልውጣ እንዴ በቃ ቤቱን ለቅቄ ልሂድ ብዬ ነበር። በሆነ ምክንያት ተጋጭቼ ከባለቤቴ ጋር እንደዛ አስቤ ነበር። ግን የእነሱን ስሰማ ለእኔ ትምህርት ሆነ በቃ።
መልካም። እንግዲህ ያው መልእክት ካለሽ በመጨረሻም እድሉን ልስጥሽ።
በመጨረሻ መልካም እድል፣ ልጃችሁንም አላህ ያሳድግላችሁ። እኔ ደስ ብሎኛል። ቀጥሉበት፣ ጥሩ ህይወት ይግጠማችሁ ነው የምለው። አመሰግናለሁ።
እናመሰግናለን።
መልካም። እንግዲህ መልእክት ነበር። ብዙ ሰዎችም እንደዚህ እያደመጡ እንደሆነ ነው እየተረዳ ነው። ታሪክ ወደ አንተ ልመለስ። ያው ቀደም እንዳነሳ ነው የቀየርካቸው ብዙ ልጆች አሉ ጎዳና ላይ አመለካከታቸውን ጨምሮ ማለት ነው። ምን ምን እንቅስቃሴዎችን ታደርግ ነበረ እነዚህን ሰዎች ለመቀየር?
እኔ ብዙ እንትን በቃ ለልጆቹ ፍቅር ሲኖረኝ የኔ እንትኑ ትልቁ መሳሪያ ፍቅር ነው። ሰውን መውደድ ማለት ነው። እስከቻልከው ድረስ እስከ ጥግ ትወደዋለህ። ከዛ ስትወደው ውዴታ ለሱ የሚያደርገው ነገር አለ። እሱ መጥፎ ሲያስብም ራሱ አንተ የአንተ ውዴታ በቃ ጊዜ ትሰጠዋለህ። በወደድከው ቁጥር ወደ አንተ እየቀረበ ምናምን ይመጣል። እና እኔ ደግሞ ምን እንደሆነ አላውቅም፣ ብቻ የማገኛቸውም ሰዎች ከማገኛቸው ልጆችም ይሁን እና ደግሞ ከኔ ይሁን አላውቅም፣ ሳያቸው ግን የሆነ በቃ የሆነ የተለየ ነገር አይባቸዋለሁ። እንደ ብቃት ነገር የሆነ ጽናት ምናምን የምትለው ነገር አለ እና ሳልፈልግ ነው የማገኛቸው። አሁን አንድ ልጅ አለ እና በጣም ነው የምወደው፣ እንትን ነው ጩጬ የሆነ ነው። እኔ እንትን እማር ነበር የሆነ ሰዓት ላይ እና እዛው ጎዳና ሆኜ የሰረኩ ምናምን ብቻ እማራለሁኝ። የሆነ ህይወቴ ከውጭ ለሚያይ ሰው ለለ አካብዶ ምናምን ላይ ይችላል። እኔ ግን በቃ ፍዳዬን ነው የማየው። እንዴት ነው የህፃን ልጅ ሲዳዳ ያለ በእንደዚህ አይነት ነው እያንዳንዱ እርምጃ የምራመደው የሚሄዳት ማለት ነው። እና ትምህርት እማራለሁኝ፣ ፓፍላለሁ ምናምን እቅማለሁ ምናምን እጠጣለሁ፣ ማታ እማራለሁ፣ ደብተር በዚህ ያደርጋለሁ፣ አነባለሁ ምናምን። እና ትምህርት እየተማርኩኝ ሳለ ወደ ትምህርት ቤት ሲሄድ የሆነ በቃ ፈታ እያለ ነው እሱ፣ ርቦት አይደለም ወይ ምናምን አይደለም። እና የሆነ ስጋ ነገር ምናምን እየበላ ፈታ እያለ ነው። በቃ ሙደኛ ነው የምትሆነው። ጩጬ እያለ በራስ ላይ ትቀልዳለህ፣ ራስን ታዝናናለህ። እንደዛ ሲያደርግ አየሁትና ሳየው ተመቸኝ። በቃ የመጀመሪያ ፈገግታው በጣም ነው ልቤን የገዛው የዛኔ። እና ምናምን ብዬ ይዤ ሄድኩኝ። ከዛ አብረን እንድንኖር በቃ ሻወር ምናምን ወሰድን፣ ገላችን ምናምን የሆነ የሆነ ነገር አደረግን። በቃ እኔ የማደርገውን share እናደርጋለን። ከዛ አብረን ነው የምናድረው ምናምን። ከዛ መጽሐፍ አነብለታለሁ። በቃ ለእኔ እሱ ለእሱ ጠበቃ ነኝ እኔ። ማንም ዝር አይልም እሱ አጠገብ ማንም አይነካውም። ሰው ፊልም የሚያደርገው እኔ እሱን እያሰረቅኩኝ የምጠቀም አይነት ነገር ነው የሚመስለው። ግን እኔ ከእሱ የማገኘው እንትን አለ፣ በቃ ውዴታ አለ፣ በቃ ደስ ይላል ሲያወራ ራሱ እንደዚህ አቅርበኸው ልክ ወንድም ያልሆነን ሰው እንደ ወንድም አቅርበኸው እሱ እንደ ወንድም አስቦ የሚናገርህ ንግግሮች ራሱ ተራ ናቸው የምትላቸው በቃ ልብህን በጣም ነው ደስ የሚያሰኙት። እና አብረን ነው የምናድረው ምናምን ውላውላ ብርድ ልብስ ለብሰን ተኝተን የሆነ ባህሪ ያለው ብርድ ልብሱን ይጎትት ይጎትትና ወደዛ ጥሎ እዚህ ብብት ስር ወይ ምናምን ገብቶ ይተኛል ልጁ። እንዲህ ባዝሊን ራሱ በፀጉራችን እየታጠብን ምናምን ቅባት የኔ ፀጉር ቅባት ትልቅ ስለሆነ ፀጉሬ ለመቀባት ቅባቱን እንትን ስል ቀምቶኝ ምናምን እኔ የሚቀባው ምናምን ምናምን አለ የሆነ ቤተሰባዊ አይነት ነገር ማለት ነው። ከዛ እያለ ሳነብለት interest ኡ ሁሉ ማለት ነው በቃ እሱ በእኔ እንትን ይላል፣ ይኮራል። በቃ የሆነ አስተሳሰቤን ሳወራለት የማስበውን ነግረዋለሁ። Deeply የገባኝን ሀሽ እንኳን ስከትበው ማለት ነው። እኔ ነኝ ሀሽ የከተብኩት እና ሀሽ ስከትበው ይሄንን ሀሽ መከተቤን በቃ የሆነ ሰዓት ላይ ልትወቅሰኝ ትችላለህ። የሆነ ሰዓት ላይ ግን አሁን ላይ እይታን ስለሚያሰፋልህ የመረዳት አቅምህንም ከፍ ስለሚያደርገው ጉዳትም ቢኖረው ይህንን ነገር አሁን ትነፋለህ። አስነፋውና በምንነፋበት ሰዓት ብዙ ነገር ነው የምናወራው። የምናወራቸው ነገሮች ብዙ ናቸውና ጠቀሜታቸው ይበዛል ከእንትናቸው ደግሞ ፍሬ ያላቸውን ነገር ነው የምናወራው። እና ከዛ በሂደት በሂደት እኔ ልክ ስታመም እሱ ወደ አዲስ አበባ ምናምን መጣ እና ሌሎች እንትን ነበረኝ በቃ የሆነ ጓደኛ ምናምን በጣም ፍጹም የምታምነው ለአንተ አለሁልህ ምናምን የሚልህ ምናምን ነበረ። ከዛ በኋላ ወፍ የለም፣ በቃ ማንም የለም ከዙሪያዬ። በቃ የሆነ ነገር ስጥል እነሱ ሲያነሱ ምናምን ራሴን ስጥል አልፎኝ ሄዱት ሁሉም ማለት ነው። እና ጩጬ ስለነበረ እንትን በቃ የተከራየሁበትን ቤት ራሱ ልብሱን፣ መጽሐፎቼን ምናምን ምናምን በቃ ማን እንደወሰደው አላውቅም። እኔ እዚህ mental problem ታምሜያለሁ። እሱ ሄደ ወደ አዲስ አበባ እና እሱም እዛ መኖር ደብሮት ነው፣ ሁሉም ስለ እኔ ጠያቂ ስለሆነበት ነው ወደዚህ የመጣው። እና ሁሌ በቃ እኔ የእሱን አስበው ነበረ። በቃ የሆነ ፈገግታው ደስ ይላል፣ ሲያወራህ ምናምን ዘና ፈታ ያለ ልጅ ነው እና የሆነ ብቃት እንዳለው የሚያስታውቃል። እድሉን አላገኘም እንጂ ማለት ነው። እና እዚህ አዲስ አበባ ተከትየው መጣሁ። እኔ ተከትየው መጥቼ አብረን እየኖርን እንደዚህ ምናምን የሆነ ሰዓት ላይ ያልተገባ ነገር ከተገናኘን ጀምሮ እንዲህ ነክቼው አላውቅም ነበረ፣ መትቼው አላውቅም። አያስችለኝም። ወላ ልመታ ካልኩኝ እሱም ሊመታኝ ይችላል። ጩጬ ነው በጣም። ከዛ የሆነ ሰዓት አስቀየምኩት፣ መታሁትና ወደ ፒያሳ ሄደ። ፒያሳ ማደር ጀመረ እና እዛ ኳስ ምናምን ይጫወታሉ። ማን ነው የሆነ ድርጅት አለ፣ ስሙን አላውቀውም፣ ጠፍቶብኛል። እዛ ኳስ ይጫወታሉ እና እሱ ከሄደ በኋላ ከ2 ሳምንት ምናምን በኋላ በቃ ደበረኝና ሂጄ አስጠርቼ እሱ ሲመጣ እዛ ሰፈር ይመታኛል ብሎ ይደበቃል ምናምን እና ከዛ ተገናኘን፣ ይቅርታ ምናምን ብዬ ጠየቁት። ከዛ እንትን በዚህ መሀል እነዚህን ስነግርህ በመሀል ሁሉንም ነገር ገላዬን ስታጠብ ገላውን ይታጠባል። መጽሐፍ ሳነብ ያነበብኳቸውን መጽሐፎች ሁሉ እሱ አንብቧቸዋል። ጮክ ብዬ ነው የማነበው ለሱ ማለት ነው እንዲገባው ምናምን እና ትምህርትም እንዲማር ምናምን ሞክር ነበረ። ከዛ የሆነ ሰዓት ላይ የዛ ድርጅት ገባ፣ ትምህርት ምናምን ጀመረ። ይመጣና እኔ ድሮ እጠቀምበት የነበረውን እንትን የፕሮግራም አወጣጥ አወጣለታለሁ እና ደግሞ እንትን እለዋለሁኝ በሳምንት ይሄን ያህል ሰዓት እንግሊዘኛ word መያዝ አለብህ ይሄን ያህል ሰዓት እለዋለሁኝ እና ተግባራዊ ያደርጋል። በቃ የሆነ ምንም አይሳሳትም። ስፖርት ራሱ ጠዋትን ምን ምን ስፖርት መስራት እንዳለበት፣ ስንት ሰዓት መነሳት እንዳለበት፣ እንቅልፍ እምቢ ሲለው ምን አስቦ መተኛት እያንዳንዷ እናወራለን። ግን ሁሏንም ነገር ይፈጽማል። እና ብዙ ጊዜ እንደውም እሷ እኔን እሱን ስታይ እኔን በእሱ ላይ እንደምታይ ትነግረኝ ነበር ድሮ ላይ ማለት ነው። አሁን የለም፣ እሱ ጥሎኝ ሄዷል ማለት በሁሉም ነገር የቅሬታ አይደለም፣ በቃ በእንትን ዲሲፕሊንጉ ከኔ የተሻለ ነው።
ከአንተ የተሻለ ሆኗል።
እና ደግሞ የመረዳት አቅሙ ሰው ሲያስረዳ በጣም ልቡ ሩህሩህ ነው፣ በጣም ነው የሚያዝነው። እና ብቻ አሁን በቃ ጋራጅ ነው የሚሰራው። 3 አመት ከምናምን ሆኖታል። አሁን ጋራጅ እየሰራ ነው። እሱም ቤተሰቦቹን አያውቃቸውም ነበር። አሁን አግኝቷቸዋል። በቃ ብቻ ጥሩ ላይ ነው ያለው። በሱ በጣም ፍጹም ደስተኛ ነኝ። በጣም ማለት ነው።
ስትመጡ እናንተ ወደዚህ ስትመጡ ከእናንተ ጋር የመጣው ልጅ አለ?
አዎ አለ።
አሁን እሱን ወደ ስቱዲዮ ከመጋበዛችን በፊት እስቲ ስለ እሱ ደግሞ ትንሽ ነገር ንገረኝ።
አዎ እሱ ዳዋ ይባላል እና ዳዊቴ እንትን ነው፣ silent ነው፣ ዝም ያለ ልጅ ነው። ግን ነገሮችን በቃ በልቡ ነው የሚይዘው፣ ነገሮችን ያደርጋል። ብዙ ጊዜ ስሜቱ እንትን ነው፣ ይሄ እንደሱ አይነት psychologically ስነ ልቦናዊ ጉዳት አለ አይደለ? ብዙ ጎዳና ህይወት ላይ ብዙዎቹ ማለት ነው ይሄ እንትን ስነ ልቦና ጉዳት አለ። አሁን ለምሳሌ እዛ ውጭ ላይ በትሪ ያቀረብክለት፣ በሳፋ ያቀረብክለት፣ በፌስታል ያቀረብክለት ፈዋሽ ሲበላ ምንም አይጨናነቅም። እዚህ ለመግባት ግን በቃ አለ ትጨናነቃለህ ምናምን የሆነ ፍርሃት አለ፣ ስነ ልቦናዊ ጉዳት።
እና ውላ ሽክ ብለህ ሁላ ምናምን ሰው ጋር ቁጭ ብለህ እንደዚህ ትሳቀቃለህ ከሰው ጋር ምናምን። እንደዛ አይነት ሁኔታ ውስጥ ነበረ ለማለት ሳይሆን በቃ ግን ወደዛ አይነት አቅጣጫም እንትን ነበረ። በራሱ ጎበዝ ነው ቢዝነስ በቃ ያኔ እንትን እዛ life ላይ እያለን ጎበዝ የሚባል ምናምን አለ። አሁን ለምሳሌ ሌባ አለ፣ እንደዚህ ቢሆን የሚሰራ የሚሰርቅ ምናምን ነገር አለ።
እሺ፣ ስልክ መስመር ላይ አንድ ሰው አለ። ጤና ይስጥልኝ።
ጤና ይስጥልኝ።
በቅድሚያ ስልክ መስመራችን ላይ ጥያቄያችንን ተቀብለህ ስለገባህ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ስምህንና ድርጅትህንና ከታሪኩ ደግሞ በኋላ አንተ የምትለንን ነገር ልንቀበል ነው።
የህይወት ፕሮግራም አዘጋጆች።
ታስተዋውቅልናለህ ስምህንና ድርጅትህን።
እሺ፣ አመሰግናለሁ። አቶ ተስፋዬ ንጉሴ እባላለሁ። የኪባይኪ አሽከርካሪ ማሰልጠኛ ማዕከል ስራ አስኪያጅ ነኝ።
እሺ።
ማሰልጠኛ ማዕከላችን ያው በአዲስ አበባ ከሚገኙ የመንጃ ፍቃድ ማሰልጠኛ ትምህርት ቤቶች አንዱ ነው። በአሁኑ ሰዓት ለአካል ጉዳተኞች እና ለጉዳት አልባ ለሆኑ ወንድሞችና እህቶቻችን ከሞተር ሳይክል፣ በአውቶሞቢል፣ በህዝብ፣ በደረቅ ጭነት ምድቦች ብቃት ያለው አሽከርካሪ ለማፍራት የራሱን አስተዋጽኦ በማድረግ ላይ የሚገኝ ተቋም ነው።
እሺ፣ እናመሰግናለን።
እንግዲህ ፕሮግራማችሁን ተከታታይ ነን። ያው ህይወት ማህበራዊ ስራዎችን የሚሰራ ትልቅ ተቋም ነው።
ይታወቃል።
እጅግ በጣም እናመሰግናለን። በርቱ ልንል እንወዳለን።
እሺ።
እንግዲህ በፕሮግራማችሁ ላይ የጋበዛችኋት እንግዳ እና የጎዳና ልጆችን ለመርዳት እየተደረገ ያለውን initiative እና ጥረት በጣም ነው የምናደንቀው።
እሺ።
እንግዲህ እንደኛ ተቋም የራሳችንን አስተዋጽኦ ለማድረግ ለሁለት ወጣቶች የነጻ የመንጃ ፍቃድ ትምህርት ስልጠና ለመስጠት ቃል እንገባለን።
እሺ፣ አቶ ተስፋዬ በጣም ነው የማመሰግነው። እስቲ አንዱን ታዳሚ እስቲ ሀሳብህን ግለጸው እስቲ አናግረው።
እሺ።
ሄሎ ብለው።
Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ወንድሜ።
እንደምን አለ?
ደህና እግዚአብሔር ይመስገን።
መልካም ስላገኘው ስላወቅኩ ደስ ብሎኛል።
አዎ፣ እኛም በጣም ደስ ብሎናል። በተለይ አንተ ልትረዳን ለኛ ፈቃደኛ ስለሆንክና ይህንን እድል ስለሰጠን እጅግ አድርገን እናመሰግናለን።
በጣም ጥሩ። እኔም በጣም እያደረገ ያለውን ጥረት በጣም አደንቃለሁ። ትልቅ ሁላችንም የበኩላችንን አስተዋጽኦ ብናደርግ ችግር ለሀገራችን የማይጠፋበት ምክንያት የለም። ይህ ጉዳይ የሁላችንም ጉዳይ ነው፣ እኛንም ይመለከተናል። ስለዚህ የአቅማችንን ለማድረግ ፈቃደኛ ነን። የገባነውን ቃል ለመፈጸም ዝግጁ ነን።
እሺ፣ አቶ ተስፋዬ የኬባኪ የመንጃ ፍቃድ ማሰልጠኛ ማዕከል ስራ አስኪያጅ፣ ስልክ መስመራችን ላይ ገብተህ ለደንበኞቻችን ወይም ለእንግዶቻችን እድሉን ስለሰጠህ ከልብ እናመሰግናለን። እንግዲህ ኬባኪ የዘወትር ተባባሪያችን ነውና በዚሁ እንደምንቀጥል እርግጠኛ ነኝ። መልካም ጊዜ ይሆንልህ።
Thank you፣ አመሰግናለሁ። ሰላም ሁኑ። መልካም ፕሮግራሞች።
መልካም፣ እንግዲህ ያው ቀደም ሲል ወደ ስቱዲዮ የምንጋብዘው ሌላ ጎዳና ህይወት ላይ የነበረ ልጅ አለ። ከቆይታ በኋላ እሱን እንጋብዛለን። እንግዲህ አድማጮቻችን አሁንም ከኛ ጋር ቆዩ። መልእክት አድምጠን እንመለሳለን። ቀደም ሲል እንደገለጽንላችሁ አንድ ከጎዳና ላይ ከተዋወቃቸው አቶ ታሪኩ ማለት ነው መካከል ዳዊትን እዚህ ስቱዲዮ ጋብዘናል። ዳዊት እንኳን ደህና መጣ። መጀመሪያ
እሺ፣ እንኳን ደህና ቆያችሁኝ ይላሉ።
ምን ያህል ሆናችሁ ከተዋወቃችሁ?
ብዙ ጊዜ ሆኖናል። ከ2000 አካባቢ እንደዛ ሚሊኒየም ላይ።
ሚሊኒየም ላይ። እንዴት ነበር አንተ ስትተዋወቁ የነበራችሁበት ሁኔታ ምን ይመስል ነበረ?
ማለት ያን ጊዜ ብዙ ቅርርብ አልነበረንም፣ ግን ከክፍለ ሀገር አካባቢ ማለትም ከአዲስ አበባ ወጣ ብሎ ማለት ነው እዛ አካባቢ ነበር የምንተያየው። ያው እንተዋወቃለን፣ እዛም ያን ያህል ባንግባባም ማለት ነው። እና ያው እዛም እኔ እንደዚሁ እነሱ ተመሳሳይ የነበሩበት ሁኔታ ላይ ስለነበርኩ ከዛም በኋላ ነው ወደዚህ ወደ አዲስ አበባ የመጣሁት ማለት ነው። አዲስ አበባ ከመጣሁ በኋላ ያው እዚሁ አንድ ቦታ ላይ የሚገርመው ነገር አንድ ሰፈር ላይ አንድ ሰፈር ልጆች ነን፣ አንድ አካባቢ ላይ የምንገኘውና እዛው በቃ አብረን በመሆናችን ደግሞ በቃ በጣም ደስ ይለናል እዛው አብረን፣ ምክንያቱም ከሌላ ቦታ መጥተህ ከሌላ ሰው ጋር ትንሽ ለመግባባትና ራስህን በዛ ሁኔታ ላይ እንትን ለማለት ትንሽ ያስቸግራልና እዛው እኔ እንኳ ከክፍለ ሀገር ወደዚህ ስመጣ የዛኑ ቀን ነው ያገኘኋቸውና እነሱን በጣም ደስ ብሎኝ ነበር። እና ያው ብዙ ከዛም በኋላ እዚህ ከተገናኘን በኋላ ብዙ ነገሮችን አብረን አሳልፈናል።
ያው ያሳለፋችሁት ብዙ ነገር አለ። ወደ እሱ ከመግባታችን በፊት ግን ዳዊት፣ አንተ እንዴት ነው ወደ ጎዳና ህይወት የወጣው?
ያው እኔ ወደ ጎዳና ህይወት የወጣሁት በጓደኞች ነው። ማለት ጓደኛ ሲባል መልካም ጓደኛ አለ፣ መጥፎ ጓደኛ አለ። እና በዛን ሰዓት እኔ ማነኝ አላቅም። እና ውጭ ላይ እንደዚህ በቃ ትምህርት እየተማርኩ ከቤተሰብ ጋር ትምህርት እየተማርኩ ነበር። በዛን ሰዓት ግን ፊልም ቤቶች ምናምን ኳስ ምናምን ጨዋታ ምናምን በሚል ሰበብ መልካም ያልሆኑ ስነ ምግባር ያላቸው ሰዎች ጋር አብሬ ለመገናኘት ምክንያት ሆኖ ነበርና በዛን ሰዓት ነው እንግዲህ ራሴን ወደማይገባ ደረጃ ላይ ለማስገባት እንትን ያልኩት።
ምክንያት ማለት ቤተሰብ ነበረ ማለት ነው። ቤተሰብ እያለህ ነው የወጣው?
አዎ ቤተሰብ ነበረች፣ ማዘር ነበረች። ከማዘር ጋር ነው የምኖረው እና እየተማርኩ እያለ ያው ከቤት እወጣለሁ። በቃ አንዳንዴ ትምህርት እቀራለሁ ምናምን ነገር የመማር ፍላጎት እያለኝ እንኳ ግን እነዛ አብሬ የምውላቸው ልጆች ትምህርቴን እንዳልማር በቃ ማለት በጎን ትምህርትን እንዳትማር ምክንያት ሆኖ ወይም ደግሞ ትምህርቴን ባልማር ይሄን ባደርግ ይሻለኛል የሚል ትምህርትን ወደ ጎን በመተውና ጨዋታን ምክንያት በማድረግ ከነዛ ልጆች ጋር ውል ነበርና ከነዛ ልጆች ጋርም ስውል የምናደርጋቸው ነገሮች አግባብ ያልሆኑ ነገሮች ነበሩ። ለምሳሌ ፊልም መዋል፣ እዛው በቃ አምሽቶ ወደ ቤት መግባት ምናምን በህፃንነቴ ማለት ነው። እና እነዛን ነገሮች ነው ከበፊት ጀምሮ እንትን ያልኩት።
መልካም፣ እንግዲህ ያው ብዙ ነገሮች እንዳሳለፋችሁ ነግረናልና እስቲ ብዙ አመት ታውቃቸዋለህ እነሱን ሙሉና ታሪኩንና እንዴት ነው የምገልጻቸው?
ያ ማለት በጣም አሁን ምክንያቱም ታሪካቸውን ሰምተዋል እንደተናገሩት ማለት ነው። በዚህን ሰዓት አሁን ከነሱ በእድሜ ደረጃም ራሱ ከነሱ ከፍ ብሎ የሚገኙ የጎዳና ሰው ልጆች ማለት ነው ከተወለደም በኋላ ወይም ደግሞ ወደዚህ አይነት ደረጃ ላይ ከገቡም በኋላ አንደኛው ወይ ትቶ ይሄዳል ወይ ወንዱ ትቶ የመሄድ ሁኔታ ያጋጥመዋልና በዛን ሰዓት ልጅቷም ያለማሳደግ ልጁን ሳይወለድ እንትን የማለት አጋጣሚዎች አሉና ግን አሁን እነሱ አስበው እንግዲህ እሷ ገና ሕፃን ልጅ ነች። ያን ያህል ከእሷ በላይ እንኳ ያሉት በእድሜ ደረጃ የማያደርጉትን ነገሮች ነው እያደረገች ያለችውና በዚህ ማለት በዚህ ድርጊታቸው በጣም ሊደገፉ ይገባል ነው የምለው። ምክንያቱም አሁን በልጅ ታስረው ነው ያሉት እነሱ። እሷ መጫወት፣ መንቀሳቀስ ከጓደኞቿ ጋር ማድረግ ትፈልጋለች። ውስጧ የሚላት ሌላ ነው፣ ግን እያደረገች ያለችው ሌላ ነው እና መስዋዕት እየሆነች ነው በአሁን ሰዓት እሱም ማለት ነው። እና በጣም በአሁን ሰዓት በቃ የሚኖሩለት ነገር አለ በአሁን ሰዓት ላይ። ግን ይሄን ነገር ደግሞ በተሻለ ሁኔታ ላይ ለማስኬድ ወይም ደግሞ ራሳቸውን በጥሩ ሁኔታ ላይ ለመምራት ትንሽ አስቸጋሪ የሚባል ቦታ ላይ ቢሆኑም ያሉት ግን ወደፊት ነገሮች ቀስ በቀስ እየተስተካከሉ ይመጣሉ ብዬ አምናለሁ።
መልካም ዳዊት፣ እንግዲህ ወደ ሙሉ ልመለስና ሙሉ እስቲ አሁን እድሜ ስንት ነው?
እድሜ ያው ወንድሜ እንደነገረኝ በ91 እንደተወለድኩ ነው የነገረኝ። ወንድሜ እንደነገረኝ ማለት ነው።
19 ዓመት አካባቢ።
እኔ አላውቀውም ነበር፣ ግን እሱን ጠይቄ በ91 ነው የተወለድሽው ነው ያለኝ።
ያ ማለት ከግማሽ በላይ እድሜሽን ጎዳና ላይ ነው ያሳለፍሽው ማለት ነውና እስቲ ምንድን ነው የተማርሽው በዚህ የጎዳና ህይወት ውስጥ? ስለ ጎዳና ልጆች ምን ተማርሽ?
ማለት በቃ እንደዚህ ማንኛውም እኔ አሁን በጣም መጫወት እፈልጋለሁ። ማለት እንደ የህፃንነት ጨዋታ የተጫወትኩት ነገር ትዝ የሚለኝ ነገር የለም ከስቃይ ውጪ ማለት ነው።
እና ያን ነገር አሁን እኔ በቃ እኔ ልጅነት አለ ብዬ ትዝ የሚለኝ ነገር የለም ከስቃይ ውጭ። ለምን ልጅነቴን እንደ ህጻናቶች ስጫወት አንቺ እኮ እንደዚህ ከነሱ ጋር አትመጥኝም የመባል አይነት አይምሮዬ ውስጥ አስገብቼዋለሁ። ያን ጊዜ እሷ የምትለኝን አይነት እሱን ስላስገባሁት ያው እንትን አይለኝም። ግን ጎዳና ላይ ባለሁበት ቦታ ላይ በዛ በማድረጋቸው በሱስ ውስጥ ምናምን ተደብቄ በምኖር ሰዓት ሁሉንም ነገር ረስቼ ነው የምኖረው። ስለምንም ነገር ትዝ አይለኝም። ምን እየሆንኩ እንደሆነም ራሱ ትዝ አይለኝም፣ ስለ ራሴ ማለት ነው። ምን ላይ እንደሆንኩኝ አሁን ምን እያረኩ እንደሆነ ሁላ ትዝ አይለኝም። ለምን በቃ በሰዓቱ በዛ በእንትን ውስጥ ነው፣ በሱስ ውስጥ ነው ያለሁት። ሱሱ ሲለቀኝ ነው ምን አይነት ሁኔታ ላይ እንዳለሁት የሚገባኝ ማለት ነው። እና ከሱስ ከወጣሁ በኋላ ደግሞ አሁን በቃ ያው እሰራለሁኝ፣ ሰራለኝ ሶፍት ማስቲካ ነው የምሰራው። እና ያንን ሶፍት ማስቲካ እየዞርኩኝ እሸጣለሁ። ልጁን አዝዬ ማለት ነው። በትንሽ ጀብሎ ነገር አዙሬ እሸጣ ነበር። እና በቅርብ ደግሞ ልጄ ታሞ ነበር እና ኦፕሬሽን ምናምን ተደርጎ ነበር አይኑ ማለት ነው። በዛ የተነሳ ፀሐይ ላይ ምናምን አልዞርም። የሆነች ቦታ አለች፣ እዛች ጋር ቁጭ ብዬ ነው በቃ ማለት መዳን አለበት ልጁ በደንብ መዳን ነበረበት፣ ግን ግድ መስራት አለብኝ እና እዛ ቦታ ላይ ሁኜ ቁጭ ብዬ እሰራለሁ። ሶፍት ማስቲካ ነው የምሰራው። ግን ከዛ የተሻለ ነገር ቢኖረኝ የራሴ ስራ ነገር ለማሻሻል ከዚህ የተሻለ ስራ እንዲኖረኝ ብፈልግ ደስ ይለኛል። ግን እንደዚህ ማለት አቅም የለኝም ለዛ ለመስራት የሆነ ነገሮች ያስፈልጋሉ እና ለጊዜው ግን በዛ በስራዬ ደስተኛ ነኝ። ለምን ያንን ሰርቼ እንኳን በመግባቴ በጣም ደስ ይለኛል። በአሁኑ ሰዓት ከዛ ከመጥፎ ነገሮች አሁን ትንሽ አይምሮ አገግሞ ወደ ደህና ነገር እየመጣ ነው። ለምን ያችን ሰርቼ እንኳን ወደ ቤት በመግባቴ በጣም ትክክለኛ ሰው ያሆንኩ ያህል ይሰማኛል እና በዛ ደስ ይለኛል። ያው አሁን ያሉ ሰዎችም ከሱሳቸው ውስጥ ለመውጣት ትንሽ ያስቸግራል። በሱስ ባሉበት ሰዓት ውስጥ የሚጎዳ መስሎ አይታይም። ግን ከሱስ ከወጣ በኋላ ነው ወደ ማህበረሰቡ ስገባ ነው ትክክለኛ አኗኗር እንዴት እንደሆነ የሚገባ ማለት ነው። እዛ ህይወት ማለት ህይወትን ዝም ብሎ መፍጀት፣ በቃ ዝም ብለህ ማህበረሰቡ ጋር እንዴት ብለህ መቀላቀል እንደምችል ራሱ ግራ የሚያጋባ ጊዜ ይመጣል። አሁን ራስን አውቀህ ሰው ጋር ስትቀላቀል ማለት ነው። ሰው ምን ይለኛል ይመጣል፣ ምናምን ይመጣል፣ ብዙ ነገር ይመጣል። ግን በዛ ውስጥ ሆነ ግን እዛ ጋር ሱስ ውስጥ እየተጠቀም ስለ ሰው አይደለም ስለ ምንም ስለ ራስ እንኳን እንግዲህ ሊሰጥ አይችልም።
መልካም ግርማ።
እሺ እንግዲህ ሰዓታችን እየተጠናቀቀ ስለሆነ ባለን ሰዓት ለመጠቀም ያክል ነው። በርካታ አድማጮች ደውለዋል። እንግዲህ ከጎናችሁ መሆናችሁን ገልጸውልናል። ያው እኛ እንግዲህ የማንዳስሰው ነገር የለም። ከጎዳና እስከ ገዳም፣ ከመልካም ኑሮ እስከ ስደት ጭምር ያሉትን ነገሮች እያሰስን ወደዚህ ሰዎች እንዲማሩበት እናቀርባለን። ምናልባት በዚህ በርካቶች ተምረናል እያሉ ነው። ያው ለቤተሰብ ሰላም፣ ለቤተሰብ ፍቅር ሁሌም እንግዲህ እናንተን ስናገለግል በደስታ ነውና ሰው ህይወት ውስጥ ደከመኝ ሰለቸኝ አይታሰብም። የሰው ህይወት የደስታ ምንጭ ደግሞ በሰላም በፍቅር በመረጋጋት የሚኖር ልጆች የሚቦርቁበት በእናትና በአባታቸው እንክብካቤ የሚያገኙበት ቤተሰብ ሁሌም ማየት የሰው ህይወት ደስታው ነውና ከዚህ አኳያ የሚቻለውን ያህል እየሰራ ነው። አሁን በመጨረሻ ላይ የመጣልኝ መልእክት አለ። ሴሌክት የርቀት ትምህርት ኮሌጅ የትምህርት እድል ሰጥቷል።
አመሰግናለሁ።
እንግዲህ የሴሌክት ያው የመማር ፍላጎቱ አቅሙ አለህና እኔ ትምህርት እድል ብሰጠው ቢማር ይሄ ልጅ የተሻለ ቦታ ይደርሳል፣ ቤተሰቡንም ያግዛል ብዬ ስለማስብ የትምህርት እድሉን በነጻ ሰጥቼዋለሁ ብሏል። እንግዲህ ሴሌክትን የምትለውን እኛ በጣም እናመሰግነዋለን ሴሌክትን።
እሺ እኔም እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ። አመሰግናለሁ።
መጨረሻ መልእክት እንግዲህ አሁን ያሉበት ሁኔታ ያው ትንሽ አሳዛኝ ነው። እንዳለች ቅድም ልጁ መንገድ ላይ ጎዳና ላይ ነው ያለው። አይኑን በቅርብ ነው ኦፕሬሽን የተደረገው። አንድ ጥግ ላይ ነው። እንደውም አንድ አባት ትንሽ መጠለያ ነገር ሰጥቷቸው ነው እዛ እየኖራችሁ ያላችሁት።
እዛ በር ላይ
በር ላፍ ላይ ነው እንጂ ሌሎች አካባቢም አይፈቀድም ነበርና ከእናንተ የፍቅር ህይወት ብዙዎቹ ተምረዋል እና የከፈልከው መስዋዕትነት እሷም ለአንተ የከፈለችው መስዋዕትነት ነው።
አይፈቀድም ጭራሽ።
ሌሎቹ ደግሞ የምንሄድባቸው መንገዶች ይኖራሉ። እንግዲህ ከእሷ ተሰርቆ መምጣት አኳያ ያሉት ነገሮች እንሄድባቸውና ወደ ውጤት እንመጣለን ብዬ አስባለሁ።
ቀደም ብለን እንደጠቀሰው እንግዲህ ታሪኩ ብዙ ሰዎች ለጎዳና ልጆች ያላቸው አመለካከት የተለየ ነውና ሰዎች ምናልባት የእናንተን የህይወት ታሪክ አይተው አስተሳሰባቸው ሊቀየር ይችላልና ስለ ሰው ምን አስተያየት አለ? ሰዎች ስለ ጎዳና ህይወት ያላቸውን አመለካከት።
አሁን ትንሽ እኔም እሷም በቃ ኑሯችንን እያከበዱብን ያሉ ሰዎች ያው የእኛን ጀርባ የመጣንበትን መንገድ ስለማያውቁ ያው ስንሄድ አብረን ነው፣ ምንም ነገር የለንም ምናምን እና ወላውላ ልብስ ቀይ ልብስ አንድ አይነት ልብስ ልንለብስ እንችላለን የተከራየንበት አካባቢ ምናምን እና አለ ስነ ልቦና ጉዳት በማህበረሰቡ። ማንም ሰው ባይናገር መጀመሪያ ማስቀደም ያለበት ሰው መሆኑን ብቻ ቢሆን ደስ ይለኛል። አንዴ እንትን ሌላ ጠባሳ ችግር የለውም። የስነ ልቦና ጠባሳ ግን መዘዙ ሌላ ነው። በቃ እየወለደ እየወለደ ሄዶ ሰውየው ራሱን እስከ ማጣት ደረጃ ያደርሳል እና ስለ ሰው ስሜት ብንጠነቀቅ ብዬ እላለሁኝ።
መልካም፣ እንግዲህ እዚህ ስቱዲዮ ተገኝተው ማካፈላቸው በራሱ
ሀሳባችሁን አካፍላችሁናል። እንግዲህ በተሰጣችሁ ትምህርት እድል ደግሞ መጠቀምና ውጤት ለማምጣት ነው። አንቺም እየተሰራሽበት ያለበት ሁኔታ የሚሻሻልበት ሁኔታ ለማመቻቸት እንሞክራለን። አሁን ካለሽበት ሁኔታ በተሻለ መንገድ የምትሰሪባቸው ሁኔታዎች ለማመቻቸት እንሞክራለን። ምናልባት የልጁ ጉዳይ ካልሆነ በስተቀር እንደሚሆን እናደርገዋለን፣ እያመቻቸን እናደርጋለን። እንግዲህ እዚህ መታችሁ ለአድማጮቻችን ህይወቱን ከእናንተ ጋር ሲጋሩ ለነበሮች ጓደኞቻችሁ ለማጋራት ስላሰባችሁና ስለመጣችሁ።
አዎ፣ እንግዲህ ፕሮግራማችን ይህንን ይመስላል። የዛሬው ባለታሪኮቻችን እነዚህ ናቸው። ያው እንግዲህ መርዳት የሚፈልጉ፣ አስተያየትን መስጠት የሚፈልጉ እነሱን በተመለከተ እንደተለመደው የሰው ህይወትን የዝግጅት ክፍል ስልክ ቁጥሮች አሉ። 0911 10 01 56 እና 0912 79 44 90 ላይ ደውሎ አስተያየት መስጠት ይችላሉ። ከዛ በተጨማሪ ደግሞ ቅድም የፕሮግራማችን መጀመሪያ ላይ እንደገለጽ ነው የፖስታ ሳጥን ቁጥራችን አሁንም መልእክቶች እየመጡ ነው የሚገኙት። 21212 ላይ ይቅርታ መጠየቅ የምትፈልጉትን ሰው እንደዚሁም የፍቅር መልእክት ካላችሁ መጠቀም ትችላላችሁ። እንግዲህ ክቡራትና ክቡራን የሰው ህይወት ቤተሰቦች እስካሁን አብራችሁ ለነበራችሁ ሁሉ ምስጋናችን ይድረስ። ከዛሬው ባለ ታሪካችን ብዙ እንደተማራችሁና እንደተደሰታችሁበት ተስፋ እያደረግን ግርማ ኃይለስላሴና ፈይሰል አሚን አብረናችሁ ቆይተናል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።